አባቶች ስራ የሰሩበት ቦታ ላይ ራሱ ስራ ሰርቶበታል። ቀጥሎ እኛም አባቶቻችን የተጋደሉበት ቦታ ላይ የተክለ ሃይማኖት ሀገር እያልን እንሄዳለን። በተክለ ሃይማኖት ሀገር መቃብሬን አድርግልኝ፣ በተክለ ሃይማኖት ሀገር ኑሮዬን አድርግልኝ ብለን እንሄዳለን ማለት ነው። ክርስቶስ ወደ አባቶቹ ሀገር ከመጣ ከሄደ የአባቶቹን መቃብር ከጎበኘ እኛ የማንሄድበት ምክንያት ነው። በአዳም ራስ ላይ እኮ ነው ክርስቶስ የሞተው። የተቀበረውም እዛው አዳም መቃብር ላይ እኮ ነው። የተሰቀለበት ቦታ አዳም የሞተበት የተቀበረበት ነው። መቃብሩም ጥቂት እልፍ ብሎ ነው። ያው የአትክልት ስፍራ ተብሎ የሚጠራ ቦታ ላይ ነው። ጥቂት እልፍ ብሎ ዛሬ ኢየሩሳሌም የሄዳችሁ ሰዎች ታዩታላችሁ። ምንም የተራራቀ አይደለም። ኢየሩሳሌም በባህሪዋም ጠባብ ከተማ ናት። ጥቂት እልፍ ስትል አንድ ታሪክ፣ ጥቂት እዚህ አንድ ሀገር መስሎ የታየ እንደ ደቡብ እንደ ሰሜን አድርገን የተመለከትነው ከአስሩ ብፁዓን ያላደረጉት አሁን ተክለ ሃይማኖት የላቸውም ማለት ነው። እና በወንጌል ውስጥ ያልኖሩት ኑሮ የለም። ጻድቃን ሊኖሩት የሚገባው ኑሮ በሙሉ ኑረው ነው የሄዱት። ከዛ ምን ሆነላቸው? በመጨረሻ ደዌህ እንደኔ መስቀል ትሆንልህ ነው። እንደኔ መስቀል ትሆንልህ ማለት ምንድን ነው? ዓለም የዳነበት ለዓለም ዋጋ ሆኖ የተከፈለ ነው ማለት ግን አይደለም። ዛሬ እናነሳዋለን ብለን ያሰብነው በነገረ ክርስቶስ ውስጥ ባለፈው ያነሳ ነው እንደምታስታውሱት ጽንሰቱን ልደቱን ስናነሳ መጥተናል። ዛሬ ደግሞ ብናነሳው ብለን በቀጠሮ የተለያየ ነው ትምህርተ ክርስቶስን ነው። ስለዚህ ትምህርቱን ነው ዛሬ የምናነሳው፣ ትምህርቱ ላይ ነው ትኩረት የምናደርገው ማለት ነው። የአባቶቻችን አምላክ ልዑል እግዚአብሔር ሐዋርያትን ያስተማረ የመከረ፣ የተበተኑትን በቃሉ የሰበሰበ፣ ለእኛም የተበተነ ሕይወታችንን ዞሮ የሆነ ልባችንን በቃሉ እንዲያጸናልን እንዲመልስልን እንዲመክረንም እንዲያስተምረንም ቅዱስ ፈቃዱ ይሆንልን። ቃሉን ለመስማት መቅረብ ከሰነፍ መስዋዕት ይበልጣል ወይም ይሻላል ተብሎ ተጽፏል። ቃሉን መስማትም የመስዋዕት መጀመሪያ የስጦታ መጀመሪያ ልብን መስጠት ነው። እግዚአብሔር በመጀመሪያ የሚሰጠን ቃሉን ነው። እኛ ደግሞ በመጀመሪያ ልንሰጠው የሚገባ ልባችንን ነው። ይህንንም ራሱ አምላካችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 17 ላይ ሲናገር ምን ብሏል? ወሀብክዎሙ ቃለከ፣ ስምህን ነገርኳቸው ቃልህን ሰጠኋቸው ይላል። እግዚአብሔር ሰውን ከሚጠብቅባቸው ነገሮች መካከል አንዱ ቃሉ ነው። በቃሉ ነው የሚጠብቀው። እግዚአብሔር በሶስት መንገድ በቀላሉ ሰውን ሊጠብቅ ይችላል። በቀላሉ ስላችሁ እንዲያው ሰፋ ሳናደርገው ለማለት ነው ትምህርቱ። የመጀመሪያው ቃሉ ነው። በቃሉ ሰውን ይጠብቃል። ሁለተኛው በመላእክት ነው። ሶስተኛው በረድኤት፣ በልቡ አድሮ ይህን አድርግ ይህን አታድርግ ሊለው ይችላል እግዚአብሔር ማለት ነው። በጣም ለኃጢአት ተላልፈን ካልተሰጠን በስተቀር እግዚአብሔር በልባችን አድሮ ይመክራል፣ ያስተምራል። በልባችን አድሮ የሚመክረንን የሚያስተምረንን የምንቀበለው ግን ከቃሉ የተነሳ ወይም ለእግዚአብሔር ካለን ቅርበት የተነሳ ነው። ይህንን የምላችሁ ለምንድን ነው? በኃጥአኑ ልብ አድሮ ይህን አታድርጉ ይላል። ያ ማለት ነውርነቱን ብዙ ሰው ያውቃል። ነውርን ሲፈጽማት ነውርነቷን በደንብ ያውቃታል። ለዚህም ነው ተሰውሮ የሚያደርጋት፣ ጨለማ ጠብቆ የሚያደርጋት ነውርነቷን በሚገባ የሚያውቃት ስለሆነ ነው። ስለዚህ በኃጥአንም በጻድቃንም ልብ አድሮ እግዚአብሔር ቃሉን ያስተላልፋል፣ ሰውን ይጠብቃል ማለት ነው። በእነዚህ በሶስት መንገዶች ማንኛውንም ሰው ይጠብቃል እግዚአብሔር። በእያንዳንዱ ቀን ሁለት ሁለት መላእክትን ያዝልናል። ምክንያቱም በወንጌል በማቴዎስ ወንጌል ምዕራፍ 18 ላይ ምን ተብሎ ነው የተጻፈው? እብለክሙ ከመ መላእክቲሆሙ በሰማያት ወትረ ይሬእዩ ገጾ ለአቡየ ዘበሰማያት፣ በሰማይ የአባቴን ፊት መላእክቶቻቸው ያያሉ ይላል። መላእክቶቻቸው በሰማይ የአባቴን ፊት ዘወትር ያያሉ ተብሎ ነው የተጻፈው። ለዛውም ለነቢያቱ፣ ለሐዋርያቱ፣ ለትልልቆቹ አይደለም፣ ከታናናሾች ለአንዱ ነው የተባለው። ይሄ ቃል የተነገረው ከታናናሾች ለአንዱ እንኳን ቢሆን እግዚአብሔር መላእክትን እንደሚያዝለት የተነገረ ቃል ነው ማለት ነው። ስለዚህ በመላእክቱ እንደሚጠብቀን ምንም ጥርጥር የለውም። ነቢዩ ዳዊትም በመዝሙሩ መዝሙር 90 ቁጥር 10 ላይ፣ ምናልባትም በቅንፍ 91 ማለት ነው፣ በዚያ መጽሐፍ ላይ እንደተጻፈው ስለአንተ መላእክቱን ያዝልሃል፣ መላእክቱ ይጠብቁ ዘንድ ያነሱ ዘንድ ተብሎ ነው የተጻፈው። በእርግጥ ሌሎችም ጥበቃዎች አሉ። በካህናት የሚጠብቀው መጠበቅ አለ፣ በነገስታት የሚጠብቀው መጠበቅ አለ። እሱ ሁሉ እንዳለው ነው። እንግዲህ ቃሉን መስማት ለምንድን ነው የሚጠቅመው? ቃሉ ለምንድን ነው ለሐዋርያት የጠቀማችሁ? በመጀመሪያ ክርስቶስ ማስተማሩ ስለምንድን ነው? እንዲያው ከመስዋዕትነት አገልግሎቱ ከሊቀ ካህንነቱ አስቀድሞ መምህርነቱን ነው አገልግሎት የጀመረ በመምህርነቱ ነው። ከዚያ በፊት ማንኛውም ሰው ሊያደርገው የሚገባው ወይም ሊሄድበት የሚገባውን ነገር ለማሳየት ያክል ምን አድርጓል? ኢየሱስ ክርስቶስ ከሊቃውንት መካከል ተቀምጦ ያዳምጥ ይሰማ እንደነበረ በሉቃስ ወንጌል ምዕራፍ 2 ላይ ስትመለከቱ ታገኙታላችሁ። ኢየሱስ ክርስቶስ ያደገው እንደዚያ ነው፣ በሊቃውንት መካከል። በመጀመሪያ እናቱ እመቤታችን ቅድስት ድንግል ማርያም ከካህናተ ኦሪት ተምራ ከነቢያተ ኦሪት ቃልን ሰምታ ያደገች ሴት ናት ድንግል ማርያም።
በኋላም ልጇ ኢየሱስ ክርስቶስ ማእከለ ሊቃውንት ነው የተገኘው። እንዘ ያጸምዖሙ ወይሴአሎሙ፣ ለዚያውም እየጠየቃቸው እያዳመጣቸው ተገኘ ነው የሚለው። የማስተማር ዘመን አይደለምና ለመስማት ተገኘ በእነሱ መካከል። የመምህርነት ዘመኑ አይደለምና ይጠይቃቸው ነበር ማለት ነው። የመምህርነት መጀመሪያው መጠየቅ ነው። መማር ናት። በመጀመሪያ ሰው ለመምህርነት ለቁም ነገር የምታወቀው መማር ናት። መማርን የማይፈልግ ሰው ማስተማርን መፈለግ የለበትም። ማግባት የማይፈልግን ሰው ልጅ መውደድን ከምን አመጣው? እውነት ለመናገር ማረስ መቆፈር ለማይችል ሰው መሬትስ መስጠት ምን ያደርጋል? ምንም ጥቅም የለውም። ማንበብ ለማይችል ሰው መጽሐፍን መስጠት፣ መማር ለማይችል ሰው ጉባኤ ቤት መክፈት ምንም ጥቅም የለውም። የሰው ልጅም በመጀመሪያ መማርን ነው መውደድ የሚገባውና ኢየሱስ ክርስቶስ የመጀመሪያ እንግዲህ ያደረገው መማር በጉባኤ መካከል መገኘት ነው። በታምረ ኢየሱስም ተጽፎ እንደምናገኘው ኢየሱስ ክርስቶስ ጉባኤ ቤት ገብቷል። ከገማልያል እግር ስር ቁጭ ብሎ አሌፍ ቤት የሚሉትን የዕብራይስጥ ፊደላት ይቆጥር እንደነበረ ተጽፏል በታሪክ። በሉቃስም የመዘገበው ከዚያ ጋር የሚመሳሰል ነው። በሊቃውንት መካከል ተቀምጦ ሲያዳምጣቸው እንደነበረ የሚያሳየው ማለት ነው። ይሄ እንግዲህ ምንድን ነው የሚያስገነዝበን? ሁላችንም በጉባኤ መቀመጥ ነውር እንዳልሆነ፣ አሁን ጉባኤ ላይ ተቀምጦ የሚማር፣ አሁን በዚህ ጉባኤ እንኳን ማለት ነው፣ ይህም ጉባኤ ቢሆን ከጉባኤ ቤታችን ለይተን አናየውም። እኔ እውነት ለመናገር በማስተምርበት ሰዓት ከጉባኤ ቤት እንዳንዱ አድርጌ ስለምቆጥረው፣ በጉባኤ ቤት እንደተገኙ አድርጌ ስለምቆጥረው ነው የማስተምረው። ስለዚህ የሚማርም ሰው ልክ እንደዛው በጉባኤ እንደተገኘ፣ በአውደ ምሕረት እንደተገኘ አድርጎ ሊሰማ ይገባል። ምናልባት ያላችሁበት ሁኔታ፣ የምትሰሙበት ሁኔታ እየሰራችሁ ሊሆን ይችላል። እሱን መንቀፊ አይደለም፣ ግን በአውደ ምሕረት እንደሚሰጠው ያክል ልትጠቀሙበት የሚገባ መሆኑን ለማሳሰብ ስለምፈልግ ነው ይሄንን ብለው። በጉባኤ የሚገኝ ሰው ደግሞ ክርስቶስ በነበረበት ወይም ክርስቶስ የተቀመጠበት ቦታ ላይ እንደተቀመጠ ማሰብ ይገባል። ዘመን አላገናኘንም እንጂ ክርስቶስ በሚማርበት ጊዜ ጉባኤ ገብቶ አሌፍ ቤት በል ሲባል እኮ አብረን ፊደል እንቆጥር ነበር ማለት። ያን ጊዜም እኮ ሰዎች አብረውት ነበሩ። እና ዘመን ባያገናኘን ቦታ ቢያራርቀን እንጂ ክርስቶስ እንደተማረ ነው የምንማረው ማለት ነው። መምህራን ማለት ክርስቶስን ራሱ ሊማርባቸው ሊማርላቸው የቀረባቸው መሆናቸውን በማወቅ ነው። በኋላ እሱ ወደ መምህርነት መጣ ነው። አሁን ወደ ትምህርተ ክርስቶስ ስንመጣ መምህርነቱ በዚህ ሁኔታ እያደገች የመጣች ናት እንጂ እንደ አምላክነቱ ዕለቱን እንደው የመምህርነት ስራ ለመስራት ኢየሱስ ክርስቶስ ስራ የጀመረ እንዳይመስላችሁ። ሳይማር፣ ጉባኤ ቤት ሳይገባ፣ መምህራንን ሳይጠይቃቸው እንደው እንዲሁ ዝም ብሎ መምህርነት የጀመረ እንዳልሆነ እንድታውቁት ፈልጌ ነው ይሄንን ያነሳሁላችሁ። ታዲያ መምህርነቱ ከምንድን ነው የጀመረችው? መምህርነት የጀመረበትን ቦታ ቅዱስ ሉቃስ፣ ቅዱስ ማቴዎስ ጽፎታል። ሌሎችም በእርግጥ ጽፈውታል። በማቴዎስ ወንጌል አመዘጋገብ የማቴዎስ ወንጌል ምዕራፍ 4 ቁጥር 17 ጀምሮ ያለውን ስንመለከት የሚያስረዳን ቅዱስ ወንጌል አምላካችን ኢየሱስ ክርስቶስ ወንጌልን ማስተማር የጀመረው በገጠር ነው። ማእከለ ጰራሊ ወጰራልያስ ነው የሚለው። በገጠር፣ ገጠር ጠጠር ማለት ነው። ይሄ ሲተረጎም በገጠር ማስተማር እንደጀመረ ተጽፏል። ይሄ ማለት ማስተማርን የሚፈልጉ መምህራን ወይም የሚያስተምሩ መምህራን ፍትፍት የበዛበት፣ ነጭ ለባሽ የበዛበት ብለው መርጠው እንዳይሄዱ የሚያሳይ። ቁጥር 12 ነው የሚጀምረው። ኢየሱስም ዮሐንስ አልፎ እንደተሰጠ በሰማ ጊዜ ወደ ገሊላ ፈቀቅ ብሎ ሄደ። ናዝሬትንም ትቶ በዛብሎንና በንፍታሌም ሀገር በባህር አጠገብ ወዳለችው ወደ ቅፍርናሆም መጥቶ ኖረ። በነቢዩም በኢሳይያስ የዛብሎን ምድርና የንፍታሌም ምድር፣ የባህር መንገድ፣ በዮርዳኖስ ማዶ የአሕዛብ ገሊላ፣ በጨለማ የተቀመጠው ሕዝብ ታላቅ ብርሃን አየ፣ በሞት ሀገርና ጥላ ለተቀመጡትም ብርሃን ወጣላቸው የተባለው ይፈጸም ዘንድ ይህ ሆነ። ከዚያ ዘመን ጀምሮ ኢየሱስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ጀመር ይላል። ከዚያ ዘመን ጀምሮ ማለት ዮሐንስ ከተያዘበት ዘመን ጀምሮ ማለት ነው። ዮሐንስ እስኪያዝ ድረስ መምህራቸው ዮሐንስ ነው የነበረው። ለምን ሁለት መምህር በመምህር ላይ መምህር የማይገባ ነውና በማለት ኢየሱስ ክርስቶስ ዮሐንስ አስተምሮ እስኪጨርስ ድረስ ይጠብቀው ነበር ማለት ነው። ከዚያ ዘመን ጀምሮ ግን ወእምይእቲ ዕለት፣ ከዚያች ጊዜ ዘመን ጀምሮ ግን ዮሐንስ መያዙ ከተሰማባት ጊዜ ጀምሮ ኢየሱስ ክርስቶስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ማስተማር ጀመረ ይላል። በምን? በዛብሎንና በንፍታሌም ዕፃ ተብሎ ነው የተጻፈው። ዛብሎንና የንፍታሌም ዕፃ ማለት ገጠር ነው፣ የሚበዛው ገጠር ነው። የእስራኤል ዋና ከተማ ኢየሩሳሌም ናት። እንግዲህ እንደምታውቁት ብዙ ሕዝብ ያለባት፣ በደንብ እንደው ሰፊ ጉባኤ ሊዘረጋባት የምትችል ቦታ እሷ ናት። ግን ያንን አይደለም የፈለገው አምላካችን ኢየሱስ ክርስቶስ። ጉባኤ የጀመረበት ቦታ ገጠሩ ጠጠሩ ላይ ነበረ የሚለው ነው በዋናነት ሊያዝ የሚገባው ይሄ ነው። ሊያስተምር የሚወድ ማንኛውም ሰው የሚመቸውን ቦታ ሳይሆን መምረጥ ያለበት ትምህርቱን ሊቀበሉት የሚችሉ ሰዎች ያሉበትን ቦታ እና ለትምህርቱ ትምህርት ለመስጠት፣ ለኑሮ ሳይሆን ትምህርት ለመስጠት ምቹ የሆነውን ቦታ ሊመርጥ እንዲገባው ማሳያ ነው እንግዲህ እዚህ ላይ የምንመለከተው ማለት ነው። ሁለተኛ የተጎዱ ሰዎች ወዳሉበት ነው የሄደው። የተጎዱ ሰዎች ወዳሉበት ማለት ምንድን ነው? እዚያ አካባቢ ላይ ይኖሩ የነበሩት በተለይ በናዝሬት አካባቢ ያው እንደሚታወቀው ቦኑ ይትከሀል እምናዝሬት ከመ ይብጻሕ ብእሲ ኄር የሚለው ይሄ በዮሐንስ ወንጌል ምዕራፍ 1 ላይ ያለው ነቢዩ ማን ነው? ሐዋርያው ቅዱስ ናትናኤል የጠቀሰው ከናዝሬት በእውነት ደግ ሰው ሊወጣ ይቻላልን ብሎ የጠቀሰው ቃል ቀላል መልእክት አይደለም የሚያስተላልፈው። ያ እዚያ አካባቢ ላይ ደግ ሰው ይኖራል ተብሎ በፍጹም የሚታሰብበት ቦታ አይደለም ማለት ነው። እና ክርስቶስ ወደ ተጎዱት ወገኖች ሂዶ ነው ይህንን ያደረገላቸው። ይህም በትንቢትም የተነገረው በመጀመሪያ ክርስቶስ ሲመጣ ለምንድን ነው የሚመጣው ከተባለ በትንቢተ ኢሳይያስ ምዕራፍ 61 ላይ ቁጥር 1 ጀምራችሁ ስትመለከቱ እስብክ ግዕዛነ ለፄዋን ወእክሥተ አዕይንተ ዕውራን፣ ለታሰሩት ነፃነትን ለዕውራን ብርሃንን እሰጣቸው ዘንድ፣ ለታሰሩት ነፃነትን እሰብክላቸው ዘንድ፣ እፍታሕ ሙቁሓነ የታሰሩትን እፈታ ዘንድ፣ የተማረኩትን ነፃ አወጣቸው ዘንድ፣ የታሰሩትን እፈታ ዘንድ ተላክሁ ነው የሚለው። አቡየ ፈነወኒ። ቅዱስ ያሬድም ይህን በዜማ ወስዶ ይህንኑ ራሱን ቅድም እንግዲህ ምናልባት መግቢያው ላይ እንደ ከዚህ ቀደሙ መምህራኑ ቀርበው አዜመውላችሁ ከሆነ ወይም ከዚህ በኋላ እየሰሙኝ ከሆነ ያዜሙላችሁ ይሆናል። ዜማው ጠፍቶኛል እንጂ እኔም ልልላችሁ አስቤ ግን ለካ ጠፍቶኛል። እስብክ ግዕዛነ የሚል ዜማ ነበረ። ያው መምህራኑ እየሰሙኝ ስለሆነ እነሱ በኋላ አሳምረው ይሉታል። ወእክሥተ አዕይንተ ዕውራን አቡየ ፈነወኒ የሚል ዜማ ነበረ። እንግዲህ በደንብ በልጅነቴም የተማርኩት ዜማውን እና ጠፍቶኛል በእውነቱ፣ እንዲያው ዝም ብሎ ለዲስኩር ያክል ነው። ባጭሩ ግን ምንድን ነው ጌታ የተላከው ወይም የመጣበትን ሲገልጥ ምንድን ነው የሚለው? ለታሰሩት መፈታትን። እንደውም ባነብላችሁ የተሻለ ሳይሆን የሚቀር አልመሰለኝም። በእውነቱ ቃሉ በጣም ስለሚገዛኝ ነው። ይሄ ትንቢተ ኢሳይያስ ምዕራፍ 61 ላይ ያለው ነገር ክርስቶስ የተላከበትን የመጣበትን ሰው የሆነበትን ማለት ነው። የተላከበትን ብለን ስንናገር በነገራችን ላይ እንዲገባችሁ ያስፈልጋል። ክርስቶስ ተላከ ብለን ስንናገር ምን ማለታችን ነው? ሰው ሆነ ማለታችን ነው። ተላከ የሚለው በነገረ መለኮት በነገረ ሥጋዌ ሲፈታ ሰው ሆነ ማለት ተብሎ ስለሚፈታ ነው። ቃሉ ምን ይላል? ትንቢተ ኢሳይያስ ምዕራፍ 61 ቁጥር 1 ላይ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነፃነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። የተወደደችውን የእግዚአብሔርን ዓመት አምላካችንም የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትንም ሁሉ አጽናና ዘንድ እያለ ነው የሚናገረው። የማስተማር ዓላማው ይሄ ነው። አሁን እንደው ለሚያስተምሩ መምህራንን በእውነት ይህንን ታሳቢ ብቻ አድርጎ ማስተማር እንዲገባ የሚያሳስብ ቃል ነው። የዕውራን ዓይን በምን ይበራል? በሰባኪ ስብከት። የታሰረ በምን ይፈታል? በሰባኪ ስብከት። የተማረከ በምን ይመለሳል? በሰባኪ ስብከት። ድሆች በምን ይጽናናሉ? በሰባኪ ስብከት። የሐዘንተኞች እንባቸው በምን ይጠረጋል? በሰባኪ ስብከት። ምንም ሌላ ነገር የለውም። የሰባኪ ስብከት ከመድኃኒት በላይ ያስፈልጋል። እያሳየን ያለው እሱ ነው። ክርስቶስም የመጣበትን ዓላማ ሲገልጥልን የነገረን ነገር እሱ ነው። እንግዲህ ለድሆች የምስራችን እሰብክላቸው ዘንድ ተላኩ ብሎ ስለሆነ የነገረን ማለት ነው። ድሆች ማለት በነፍስ በስጋ ጸጋውን በማጣት የተጎዳን እኛ ማለቱ ነው። በኋላ ላይ ዮሐንስ እንደነገረን በጸጋ ላይ ጸጋ ተሰጠን አይደለም የሚለው። ድህነታችን እኮ የነፍስ ነው የነበረው። በስጋም በነፍስም ድሆች ነበርን። በኋላ ላይማ ሐዋርያት ስጋቸውን አይደለም ልብሳቸውን የዳሰሰ ሁሉ የሚቸረፍሰው ጸጋ ነበራቸው። አፍሱት የሚል ጸጋ ነው የነበራቸው። ከጥላቸው ሁሉ ፈውስ ይገኝ ነበረ። ከዛ በፊት የነበሩ ነቢያት ይሄ ተገኝቷል፣ ይሄ ተገኝቶባቸዋል። በእርግጥ አንዳንድ ነቢያት በመጎናጸፊያቸው ባህር ከፍለዋል። ይሄ ምንም ጥርጥር የለውም። ግን ድህነት በጣም ጸንቶብን በነበረ ጊዜ ነው ለድሆች የምስራችን ብሎ ሲናገር ድሃ ምን የምስራች ያስፈልገዋል ካላችሁ ድህነቱ የነፍስ ነው፣ ከጸጋ መራቆት ነው የነበረው እና እሱን ሰጥቶናል ነው የስብከት ዓላማው ይሄ ነው። ኢየሱስ ክርስቶስም በቀጥታ ወደ ስብከት የገባው በመጀመሪያ የድሆችን የምስራች የሐዘንተኞችን መጽናናት መስበክ ያስፈልግ ነበር። የሚፈሰውን እንባ ማቆም ያስፈልግ። የሚያለቅስን ሰው ስለ መንግስተ ሰማያት ቢነግሩት እንዴት ይሰማል? በመጀመሪያ እንባውን ማበስ ካልተቻለ እንዴት ይሆናል? ዓይናችንን እስካላበራልን ፍኖተ መንግስተ ሰማያትን እንዴት ልንገሰግስበት እንችላለን? ስብከቱ እኮ ወደ መንግስተ ሰማያት እንድናቀና የሚያደርግ ነው አይደለም? ወደ መንግስተ ሰማያት እንድናቀና የሚያደርገውን ይህን ስብከት አስቀድሞ ዓይናችንን ሊያበራው ይገባል። እንደው ቅዱስ ጳውሎስ ለዚህ ጥሩ ምሳሌ ነው። የቅዱስ ጳውሎስ የሐዋርያት ሥራ ምዕራፍ 9 ከቁጥር 5 ጀምራችሁ በተለየ ሁኔታ ስትመለከቱት ዓይኑ እንደጠፋ ነው አይደል መጀመሪያ የሚያሳየው። በመጀመሪያም አይቶት አያውቅም እግዚአብሔርን። በኋላ ግን ዓይኑ እግዚአብሔርን ማየት እስኪችል ድረስ ሊያጠራለት ስለፈለገ በመጀመሪያ ዓይኑ እንዳያይ አደረገ ይላል። በኋላስ ወተስእዐ እምአዕይንቲሁ፣ ከዓይኑ ላይ እንደ ሸረሪት ድር ያለ ቅርፊት የሚመስል ነገር ተነስቶ ሲወድቅ ይታይ ነበር ይላል። እኔ ሁላችንንም የጋረደን ይመስለኛል። ይሄ በጾም የሚገኘውን ጸጋ እንዳናይ፣ በጸሎት የሚገኘውን ጸጋ እንዳናይ፣ ስንጸልይ ጸሎታችንን ሊያሳርግ አጠገባችን የቆመውን መልአክ እንዳናይ የጋረደን መልአክ አለ አይደለ? የጋረደን የሆነ አንዳች ነገር ያለ አይመስላችሁም? አለ እኮ። ለዚህም ነው ጸሎታችንን የሚያቆነጠንጠን፣ እንደው ቅዳሴውም እስኪያልቅ ድረስ ከኪሩቤል ጋር እንደቆምን ብናውቅ ኖሮ እንሄድልን ነበር፣ ባላለቀ ባልን ነበር ልንል ይገባል ነበር። ግን እኛ መች አልቆልን በሄድን ነው የምንለው። ማር የተጠላበት ዘመን፣ ወተት የሚጠላበት ዘመን፣ እንደዚህ ያለ ዘመን ደግሞ በጣም የለም። ይሄ በብዙዎቻችን ዘንድ ይሄ ዓይናችን ከመያዙ የተነሳ የመጣብን ችግር ነው። ክርስቶስ በዚህ ዓለም ሳለ የዕውራን ዓይን ነበር፣ ለአንካሳንም እግር ሆኗቸዋል፣ ለተራቆቱት ልብስ ሆኗቸዋል፣ ለተራቡት ምግብ ሆኗቸዋል። ምክንያቱም በተራቡ ጊዜ ያበላቸው፣ በተራቆቱ ጊዜ ያለበሳቸው፣ ዓይናቸው በጠፋ ጊዜ ዓይን ያበራላቸው ክርስቶስ ስለሆነ ነው። እኔ እውነት ለመናገር እንደው እኛ ተአምር ወዳጆች ስለሆነ የጤሜዎስን እናደንቃለን እንጂ ከዚያ ይልቅ በእውነት የሐዋርያትን ዓይን ማብራት ቀላል ነገር ነው? የሐዋርያትን ዓይን አብርቶላቸው ሲወለድ ያላዩትን ክርስቶስን ወልደ እግዚአብሔር ብለው እንዲመሰክሩ ያደረጋቸው አያችሁት። ያላዩትን ልደት እኮ ነው። ባዩት ልደት ያላዩትን ልደት ነው የመሰከሩት። ተመልከቱት። አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ ብሎ መመስከር ቀላል ነገር አይደለም። ይሄ በውሳጣዊ ዓይን ለሚመለከቱ ሰዎች የሚሰጥ ጸጋ ነው። ከዛም ደግሞ እንዴት አድርገው ቢሰሙት ነው እሞታለሁ እሰቀላለሁ እያላቸው ብትሾመን ምን አለ ብለው ይጠይቁት ነበር። በቀኝና በግራ አድርገህ ሹመን። እሞታለሁ ማለት በእነሱ አነጋገር በእነሱ አረዳድ እነግሳለሁ ማለት ብለው የሚተረጎሙት ማለት ነው። እና እንዲህ አይነት ጆሮ የነበራቸው ናቸው። ይህንን ጆሮአቸውን ያስተካከልላቸው፣ እንዲህ ብለው የሚሰሙትን የሚያስተካከልላቸው። አሁን ክርስትናን የተረዳንበትን መንገድ በእውነት ቢለውጥልን እግዚአብሔር እንደው አሁን እንደምንኖረው የምንኖር ይመስላችኋል? ጭቅጭቁን ትተን ለጸሎት፣ ጭቅጭቁን ትተን ለትምህርት ባላደረግነውም ነበር ጊዜውን። ሁሉንም ነገር እርግፍ አድርገን ወደ መንፈሳዊ በዞርን ነበር። ክርስትና በአግባቡ ቢረዳን ኖሮ ማለት ነው። ክርስቶስ እንደሰበከው አድርገን ብንሰማው ኖሮ ማለት ነው። ክርስቶስን ሐዋርያት እንዳዩት አድርገን ብናየው ኖሮ እንደዚያ ነበር ልንረዳው የምንችለው። ግን እኛ ብዙ ጊዜ እንደዛ አይደለንም። ግን ክርስቶስ የመጣው ለምንድን ነው? ዕውራን እንዲያዩ፣ ለምጻሞች እንዲነጹ፣ ይሄ ሁሉ ይሄ በነገራችን ላይ ብላችሁ በስጋ የተነሳው ደዌ በጠቅላላ የነፍስም አለባት፣ በነፍስም ሊገለጥ ይችላል ማለት ነው። ያ ማለት ምንድን ነው? የስጋ ለምጽ የነፍስም ለምጽ አለበት። በአንጻረ ስጋ አንጻረ ነፍስን ማየት ይቻላል። በአንጻረ ነፍስ አንጻረ ስጋን መናገር ይቻላልና ማለት ነው። እና አንዱ ለአንዱ አንጻር ሊሆን ስለሚችል እንደው ሐንካሳነ ስጋ፣ ሐንካሰ ነፍስ ወይም ህንካሴ ልብ ያለባቸውን ሰዎች ሁሉ የሚያሳይ ነው። እንግዲያ ይሄ ሁሉ ታምራት መጽሐፍ አንድ ጊዜ ብቻ ተደርጎ የቀረ ቢሆን ኖሮ ምን ጥቅም ነበረው ይመስላችኋል? ያን ጊዜ የነበሩ ሰዎች በቃ ታምራቱን አይተው አምነውበታል፣ በበቃ ነበር። ዛሬ ላይ ታምራት እኮ ሲጀመር ታሪክ ሆኖ ሲነገር አይደለም ሰውን የሚያሳምነው፣ ሲደረግ ነው። ሲደረግ በማየት በማሳየት ገቢሩ ነው የሚያሳምን እንጂ ታሪኩ አይደለም፣ አተራረኩ አይደለም ታምራትን የሚያሳምነው። እና የተጻፈበት ምክንያት ምንድን ነው? ዛሬም ልባቸው የሚያነክስባቸው ቢኖሩ በሰላም ሂድ ሲላቸው መሄድ የሚችሉ ናቸው ለማለት፣ ኢየሱስ ክርስቶስ ዛሬም ያንኑ ስራ ለነፍሳችን ለእኛ ደግሞ በነፍሳችን ሊያደርግልን እንደሚችል ማየት እንድንችል ነው። ይሄ ቃል መጻፉ ከዚህ የተነሳ ነው ለማለት ነው። ለማንኛውም ኢየሱስ ክርስቶስ እንግዲህ ለእንደዚህ አይነት ዓላማ ነበረ ትምህርትን የጀመራት ማለት ነው። ማስተማር በጀመረ ጊዜ እንግዲህ ማስተማሩ በመጀመሪያ ያደረጋት ከመስቀሉ በፊት ማለት ነው። ማስተማሩን ያደረጋት መጀመሪያ ተሰቅሎ ሕዝቡን ካዳነ በኋላ ማስተማር ያልፈለገው ለምንድን ነው ያላችሁ እንደሆነ ማስተማር ማጨት ነው። መስቀል ደግሞ ሰርግ ነው። አሁን ይብላችሁ በማስተማር ቤተክርስቲያንን መሰብሰብ ይጀምራል ማለት ነው። የምትሰበሰብበት ነው፣ ጉባኤ ትሆናለች። ከዛ በኋላ ነው እንግዲህ ሊያድናት የፈለገው ኢየሱስ ክርስቶስ እና መጀመሪያ ጉባኤ ያደረጋት ሰራት ማለት ነው። በትምህርት ሰበሰባት። ያላጩትን ሰው እንዴት ያገቡታል? ያልታጨችን ሴት ሚስቴ ናት እንዴት ይሏታል? እሱም ጠራትና በቃሉ አሳመናት። መጀመሪያ በቃሉ አመነች። እውነትም ትምህርቱን ሰማችና ተለወጠች። ስትለወጥ ምን አለች? ከአንተ ወደ ማን እንሄዳለን አይደል ያለችው። መጀመሪያ በቃሉ ነው ያሳመናት። ከዛ በኋላ ነው የደም ዋጋ የከፈልላት። መጀመሪያ ቢከፍልላትማ ውለታ ይዟት ልትመጣ ትችላለች። ግን እሱ አይደለም። መጀመሪያ መጣች፣ ቃሉን ሰማች። ከዛ በኋላ ከአንተ ወደ ማን እንሄዳለን አለች። በሆነ አጋጣሚ ከእሱ የሚለይ እንኳን ችግር ቢገጥማት የሆነችውን አይታችኋል። ጴጥሮስ ነው እንግዲህ የሚወክላት ቤተክርስቲያንን በዚያ ዘመን። በሆነ አጋጣሚ ክህደት ሲያጋጥመው ያደረገውን ነገር የወሰደውን እርምጃ ሁላችሁም ታውቃላችሁ። ምርር ብሎ አለቀሰ። አንብዐ መሪር አይደል የሚለው? እንዲያውም በኋላም ራሱ ክርስቶስን ትንሣኤውን እስኪያዩ ድረስ ንዑ ንብኪ አንብዐ መሪረ ከመ ኢይኅድገነ በትንሣኤሁ አሉ ይላል ቅዱስ ያሬድ። ዝማሬ አለው። ንዑ ንብኪ አንብዐ መሪረ ከመ ኢይኅድገነ በትንሣኤሁ የሚል ዜማ አለው። የቅዱስ ያሬድ ዝማሬ ነው። ኑ እናልቅስ በትንሣኤው እንዲያስነሳን ወይም በትንሣኤው በተነሳ ጊዜ ከሙታን መካከል ተለይቶ ተነሳ ነው አይደል የተባለው? ሙታንን ትቷቸው ነው የተነሳው ማለት ነው። ሌሎቹ ሙታን ያ ትንሣኤ የእሱ ትንሣኤ ቀን ስለነበረ ሙታነ ሕሊናን አስነስቷቸዋል፣ ሙታነ ስጋን ትቷቸዋል።
በአንጻሩ የስቅለት ዕለት ሙታነ ሥጋን አስነስቷል። የትንሣኤ ዕለት ደግሞ ሙታነ ሕሊናን አንስቷል። እና ግን ይሄ ትንሣኤ እንዳይቀርብን ነው የሚሉት ሐዋርያት። ንዑ ንብኪ፣ ኑ እናልቅስ ተባብለዋል። ቤተክርስቲያን ከሱ የሚለያት እንኳ ችግር ሲገጥምባት ታጭታለች፣ በቃሉ አምናለች። በመጀመሪያ በቃሉ አምናለች። ለዚህም ነው በጋብቻ ጊዜ ቃል ለቃል ተጨዋውቶ አማላጅ ልኮ ሊያጭ ይገባል ተብሎ በፍትሐ ነገሥት አንቀጽ 24 ላይ የተደነገገው። እንዲህ አይነት ትምህርት የሚሰጠው ለዚህ ነው። ዝም ብሎ ላይ የገሌ ሚስት ሆነሻል ተብሎ በእድል ወይም በዕጣ ሚስት አትሆንም። ተነጋግራ ቃል ለቃል ተጨዋውታ ከተስማማችበት ነው ልታደርግ የምትችለው። ቤተክርስቲያንን ልክ እንደዛ ነው ያደረጋት። የግድ አልነበረም ጋብቻው። ቤተክርስቲያን ለክርስቶስ ስትታጭ የግድ አልነበረም፣ በቃሉ ነው። እንደውም ሐዋርያትን አይታችኋል እንዴት ባለ አጠራር እንደጠራቸው። ኑ ተከተሉኝ ነው ያላቸው። የማቴዎስ ወንጌል ምዕራፍ 4 ቁጥር 18 ስታዩ ንዑ ትሉኒ፣ በዚህ ቃል ብቻ ነው ተከትለው ተሄዱት። ለዚያውም የተውትን ነገር ተመልከቱት። አባቱን የተወ አለ፣ ርስቱን እርጉቲቱን የተወ አለ፣ መረቡን መርከቡን የተወ አለ። ከእነሱ መካከል ያን ሁሉ ነገር ትተው ኢየሱስ ክርስቶስን ተከትለው ሄዱ። አሁን ይኸውላችሁ ሚስት ማለት እንዲህ በቃል የምታምን መሆን አለባት ማለት ነው። ቃሉን ሰምታ እሺ ብላ ክርስቶስ በመጀመሪያ ይህን አካሉ ሊያደርጋት አይደለም፣ አካሉ ልትሆን ነው እና የደም ዋጋም ሊከፍልላት ነው። ኢየሱስ ክርስቶስ የራሱን ስጋና ደም ድግስ አድርጎ ሰርጓን ሊደግስላት ነው። ከዛ በፊት ግን በቃሉ አጫት ማለት ነው። እና ይሄ የትምህርት ዘመን የመታጨት ዘመን ነው። ለዚህም ነው እንደውም የፍትሐ ነገሥት መምህራን 3 ዓመት ፈቅደዋል። እናንተ የመጠናናት ዘመን የምትሉት ማለት ነው። የመተጫጨት ዘመን ላይ 3 ዓመት ሊቆዩ ይችላሉ። ይሄ ነው ምክንያቱ። ክርስቶስ ቤተክርስቲያንን 3 ዓመት አስከትሏታል። በዚያ ዘመን ተከትለው አብራ ነበረች። አንድ ቀን ስታምን፣ አንድ ቀን ደግሞ ስትክድ ወይም ሌላ ነገር ስታደርግ እንዲሁ ነበረች። ከዛ በኋላ ነው መካድ የሚያስቀጣው እንጂ እስከዛ ድረስ ሰላም ነበረ። ምንም አካሉ አልሆነችማ ገና እንደዛ ነበረች። ድካሟንም ጸልይ ሲላት ሳትጸልይም ዝም ነው ያላት። ብትጸልዩ መልካም ነበር፣ ወደ ፈተና እንዳትገቡ ትጉና ጸልዩ አላቸው እንጂ ሌላ ነገር አላላቸውም። ገና አካሉ አልሆነችም እና ማለት ነው። ሚስቱ ያልሆነችን ሴት አንድ ወንድ እንደ ልቡ ሊያዛት አይችልም አይደል? እንዲያው ታደርግልኝ ይሆን ብሎ ሊያዛት ይችል ይሆናል እንጂ የት ዋልሽ የት ገባሽ ሊላት እንደማይችል ሆኖ ማለት ነው። ቤተክርስቲያንም በዚያ ልክ ነው። እንግዲህ እንደ አጠቃላይ እንግዲህ ትምህርቱ ለምንድን ነው የቀደመው የሚለውን ከጠየቃችሁ የመጀመሪያው ኢየሱስ ክርስቶስ የማጨት ዘመን ስለነበረ ነው። አካሉ ሊያደርጋት ስላሰበ ይሄ እንግዲህ በየሄደችበት በየቦታው እየሄደ አጫት ማለት ነው። ሁለተኛው በቃል የተፈታውን ዓለም በቃል ለመሰብሰብ ነው። በቃል የተፈታውን ዓለም ማለት ምንድን ነው? ዲያብሎስ በክፉ ትምህርት ነበር ዓለምን የበጠበጠው። ወይም በመጀመሪያ ርኩሰት የተጀመረው በክፉ ትምህርት ነው እና በክፉ ትምህርት የመጣውን ርኩሰት በመልካም ትምህርት ለመለወጥ ነበር ይህንን ያደረገው ኢየሱስ ክርስቶስ። ስለዚህ በትምህርት የጠፋውን ዓለም በትምህርት ሊመልሰው፣ በትክክልም ደግሞ በትምህርት የተመለሱ ነበሩ። ታምራቱን አይተው የመጡ ቢኖሩም ቅሉ ትምህርቱንም አይተው የመጡም ደግሞ ቀላል አልነበሩም። ሶስተኛው በቃል የተፈጠረውን ዓለም ድጋሚ አሁንም በቃል ለመፍጠር ነው። እግዚአብሔር ዓለምን ሲፈጥረው በቃሉ ነው የፈጠረው እና በቃሉ የፈጠረውን ዓለም አሁንም ሐዲስ ተፈጥሮ አይደለ? ሁለተኛ ተፈጥሯችን ነው ይሄ። ለእኛ ለክርስቲያኖች ሁለተኛ ድል ተሰጥቶናል። ክርስቶስ በኩር ሆኖን እንደገና ማለት ነው። በመጀመሪያው ተፈጥሯችን አዳም በኩር ሆኖን ነበር፣ ያቀረ በሞት ምክንያት አጣ ነው። በሁለተኛው ተፈጥሯችን ግን ኢየሱስ ክርስቶስ በኩር ሆኖን እንደገና ተፈጠርን ማለት ነው። በክርስቶስ ኢየሱስ ተፈጠርን እንዲል ሐዋርያው እና በቃል የጠፋውን ዓለም፣ በቃል የፈጠረውን ዓለም እንደገና ደግሞ አሁንም በቃል ሊፈጥረው፣ በቃል ፈጠረው፣ ግን ሞተበት እና አሁን እንደገና በቃል ሊፈጥረው ወይም ሊሰራው ስለፈለገ ነው ይህንን ያደረገው ለማለት ነው። ሌላው የንጉስ ደብዳቤ ወይም ደግሞ የንጉስ ቃል ለአንድ ሕዝብ ወይም ለአንድ ሀገር መመሪያ መተዳደሪያ ነው። በመጀመሪያ ንጉስ አዋጅ ይነግራል። ህዝቡ የሚተዳደሩበትን የሚኖሩበትን ህይወት መጀመሪያ በአዋጅ ነው የሚያስታውቃቸው የሚነግራቸው ማለት ነው። ኢየሱስ ክርስቶስም የምንተዳደርበትን የምንኖረውን ህይወት አስቀድሞ ነገረን ማለት ነው። የምንኖረውን ህይወት በመጀመሪያ ሊነግረን ይገባል። በኋላ ብናጠፋም የምንቀጣበት ብንኖረውም የምንሸለምበት ስለሆነ ነው አስቀድሞ እየነገረን ማለት ነው። እኛን ከቃል በፊት አላወጣንም። እስራኤልን ከቃል በፊት ፋሲካው ይቀድም ነበር። ከትምህርቱ ፋሲካው ቀደመ። ቃሉ በኋላ ነው የሰጣቸው ቆይቶ፣ እንደውም ከ3 ወር በኋላ እንደዚያ ነው። ከ3 ወር በኋላ ነው በደብረ ሲና እንደገና ጽላቱ ላይ ቃል ጽፎ የላከላቸው ቆይቶ ነው እንጂ ፋሲካ የእነሱ ፋሲካቸው ነበር የቀደም። ያው እነሱ የነበሩት ያን ጊዜ በመከራ ውስጥም ስለነበረ ስብከት በመከራ ውስጥ ያለ ህዝብ ስብከት አይሰማም። በመሰረቱ ገቢር ነው የሚፈልግ። በረሃብ ያለ ሰውንም ለመስበክ አትሞክሩ። ሰባኪዎችም እንዲያው እነ ዘማርያም የራበውም ህዝብም አይሰበክም። ያው የሚያስፈልገው ነገር ይታወቃል። ሆዱን ይስማ እናንተን ይስማ። እንደዛ ነው የሚሆነው። አሁን በሙሴም ዘመን የነበረው ለህዝቡ መጀመሪያ የሚያስፈልገው መዳን ስለነበረ፣ ከፈርዖን ነፃ መውጣት ስለነበረ የሚያስፈልገው ይሄ ይደረጋል። በእርግጥ ዛሬም ቢሆን አስቀድመን በጥምቀት ነው ሰውን የምናድሰው አይደል? ከዛ በኋላ ነው የምንሰብከው ዛሬ ላይ ሲሆን ማለት ነው። ያን ጊዜ ግን የንጉሥ አዋጅ ስለሆነ ነው ኢየሱስ ክርስቶስ እኔ ግን እላችኋለሁ እያለ አይደል ሕግ ይሰራልን። ሰራዊ ሕግ ስለሆነ አስቀድሞ ሕግ ይሰራል። ከዛ በኋላ ህዝቡ በዚያ እንዲሄዱ ይነግራቸዋል። ደግሞ ያስተምራል። እንዲያውም ጸሎት አስተምሯቸው ነበር በመጀመሪያው ቀን ስብከቱ ማለት ነው፣ ዮሐንስ ማቴዎስ 6 ላይ ያለው። በኋላ ሉቃስ 11 ላይ ደግሞ እንደምትመለከቱት መሐረነ ጸሎት ብለው ጠየቁት። ዮሐንስ እኮ ለደቀ መዛሙርቱ ጸሎት አስተምሯቸዋል፣ ጌታ ሆይ አንተም አስተምረን አሉት። እንዴ ባለፈው ነግሬያችሁ ያንኑ በሉ አላቸውና አቡነ ዘበሰማያትን ደገመላቸው ይላል። ሁለት ቦታ ላይ ነው አቡነ ዘበሰማያትን ያስተማረው፣ ሁለት ጊዜም ነው ያስተማረው። ኢየሩሳሌም የሄዳችሁም ሰዎች ታዩት ከሆነ ሁለት ቦታ ላይ ነው እንግዲህ ኢየሩሳሌም ራሱ አቡነ ዘበሰማያት እንደተሰበከች የሚነገረው። ቤተፋጌ አንድ ቦታ ነው፣ አንቀጸ ብፁዓን ደግሞ ሌላው። የአንቀጸ ብፁዓን ትምህርት ራሱን የቻለ አንቀጸ ብፁዓን ተብሎ ነው የሚጠራው ተራራው። ቤተፋጌ ላይም ይሄው ይህንኑ አስተምሯል። ቦታው ላይም አቡነ ዘበሰማያት በግዕዝም ሆነ በሌሎች ቋንቋ ተጽፎ ይገኛል ማለት ነው። እና ይሄ የሆነበት ምክንያት ሁለተኛ ጠይቀውት ስለነበረ ነው እነሱ እና በእነሱ ጥያቄ መሰረት እንዲህ ኑሩ፣ እንዲህ አድርጉ ለማለት እንዲመቸው ነው ይህን ያስተማረው ነው። እንግዲህ ለምንድን ነው በትምህርት የጀመረ የሚለውን ከጠየቃችሁን እንግዲህ ይሄ ነው ዋናው ምክንያት። በዛውም ላይ ግን እግዚአብሔር የነፃነት አምላክ ስለሆነ ሁሉም በፈቃድ ይመጣ ዘንድ ስለፈለገም ነው። እውነት ለመናገር ማንኛውም ሰው እግዚአብሔርን የሚያምነው እግዚአብሔር የሚከተለው በነፃ ፈቃድ ነው። አሁን አንዳችን አንዳችንን እግዚአብሔርን አያመልክም ወይም ደግሞ ከኔ የተለየ ሃይማኖት አለው ብለን ስንጣላ በጣም ይገርመኛል በእውነቱ። እግዚአብሔር ራሱ እኮ እንደዚህ አይደለም ያስተማረው። የማያምኑት የማይከተሉት ነበሩ፣ የማያምኑበት ከዛ ያው እንጀራ እየበሉ ማለት ነው። እኛ እንኳን ማናውቀው ሰው እኮ ነው የምንጠላው። እኔ የማምነውን ሃይማኖት አይከተልም ጌታን አያውቀውም ብሎ የሚጣላ ሰው በጣም ነውር እኮ ነው በእውነት በጣም ነውር ነው። ለምንድን ነው እንደዛ የምላችሁ? ክርስቶስ እንጀራ እያበላቸው ግድ ነው መቻላቸው። 38 ዓመት የታመመው ሰው አድኖት እና ቀጥለ ደግሞ በእኔ ማመን አለብህ ለምንድን ነው ያላለው? ዝም ያለው ለምን ይመስላችኋል? ማመን እኮ በፈቃድ ነው። እግዚአብሔር ራሱ እኮ አስገድዶ እመኑኝ አይልም። እንኳን እኔ በማምነው ብቻ ማመን አለባችሁ ተብሎ ሰው እንዴት ትጠሉታላችሁ? በጣም እኮ ሃይማኖቱ ስላልገባን ነው በእውነቱ የምናምነው ሃይማኖት በፍጹም አልገባንም። የምንሰብከው ስብከትም አልገባንም። እና በትምህርት ሰው ይሰደባል፣ በስብከት ኧረ በጣም ነውር ነው በእውነት። ሰው በምናጸድቅበት ወንጌል ሰው አንጎዳበት። ዋናው ነገር እሱ ነው። በወርቅ ያጌጡበታል እንጂ እንደ ድንጋይ ወርውረው ሰው አይገምሱበትም። በእርግጥ ለዚያ እንኳን ለምንወረወረው ለምናጌጥበትም ላናገኝ እንችላለን። ግን ቢሆንም ይኸውላችሁ መሆን ያለበት በወርቅ ያጌጡበታል እንጂ ሰው አይደበድቡበትም። ዳቦም ልክ እንደዛው ነው። ለሰው ምግብ አድርገው ይሰጡታል እንጂ ረሃቡን ያስታግሱበታል እንጂ እንዴት ብሎ በሰው ላይ ሰውን ደብድቦ ይገምሱበታል? እንደ አንጤላሪዎስ፣ የአንጤላሪዎስ እንደ አንድ ታሪክ ነው የተመዘገበለት። በእርግጥ እንደ ታምራትም ነው፣ እንደው ሰው እንዲድን ስለፈለገ እግዚአብሔር በምክንያት አድኖት ነው እንጂ እና በሽተኛውም ያ ድሃውም አላዘከረበትም። ኢታውቀኒ ደም ዘራር ነው ያለው። ወረወረው፣ ዳቦ ደረቅ ስለነበረ ገመሰው። እንደው እንደዚህ እንደ ከተማ ዳቦ ያለ አይደለም። የከተማ ዳቦ እንኳን ሊገምስ በእውነቱ የህፃንም እንትን ማለት መግመስ የሚችል የህፃን ገላ እንኳን የሚያደማ አይመስለኝም፣ እንኳን የትልቅ ሰው ከልስላሴውም ከቅለቱም የተነሳ ነው። የገጠር ዳቦ ታውቁታላችሁ፣ ችምችም ያለ ነው። ቢወረውሩት እንደተባለውም ግንባር ሊገምስ ይችላል። ያው ይታወቃል። የገጠር ቂጣ የበላችሁ ታውቁታላችሁ። ይሄ እንዲህ አይነት እንኳን ቢሆን ወርውሮ ሊገምሱበት በፍጹም አይገባም ነው። ለሰው የሚያስፈልገውን ነገር መስጠት፣ ትምህርትም ልክ እንደዛው ነው እና ኢየሱስ ክርስቶስ በፈቃዳቸው ይከተሉት ዘንድ አንትሙኒ ትፈቅዱ ትሑሩ የሚለው ቃል ራሱ በጣም ይገርመኛል። የዮሐንስ ወንጌል ምዕራፍ 6 ቁጥር 66 ላይ ያለው እናንተም ልትሄዱ ትፈልጋላችሁ አለ። ዞር ሲል አይሁድ በሙሉ የሉም። እንዴ ያውም እኮ ያስተማራችሁን ትምህርት ስታዩት እንዴት አይነት የዘላለም ሕይወት ትምህርት ነበር መሰላችሁ? በጣም መሰረታዊ ትምህርት ነበር ያስተማራችሁ። የዘላለም ሕይወትን የሚፈልግ ማንኛውም ሰው ሊሰማው የሚገባው ትምህርት ነበር። በእውነት ሰው ደዌውን ለሐኪም ሲናገር ቆይቶ መድኃኒት ሲታዘዝለት ደንግጦ የሚሄድ ከሆነ ምን ተጠቀመ? በእውነት አይሁድን መጡ፣ ጥያቄ ጠየቁ፣ የዘላለም ሕይወትን ነገራቸው በምን እንደሚገኝ፣ ግን ጥለው ሄዱ። በጣም ነው የሚያሳዝኑት። የዘላለም ሕይወት በሚሰጥበት ሰዓት ነው ወጥተው የሄዱት። እንግዲህ በመኪና ሊሳፈር ትኬት የገዛ ሰው፣ የመሳፈሪያ ትኬት የገዛ ሰው መኪናው በሚነሳ ሰዓት ወይም ባቡሩ በሚነሳበት ሰዓት ከጠፋ ምን ትርጉም አለው ወገኖች? ትኬቱ ብቻውን፣ ትኬት መግዛቱ ብቻውን ሊያድነው ይችላል? በፍጹም አይችልም። ይሄም የዘላለም ሕይወት መጠየቅ ብቻ አይደለም ያለው፣ ስትሄዱበት ነው፣ ስትመለከቱት ወይም ስትሰሩት ነው ሊጠቅም ይችላል። እና ከኔ ጋር ልትሄዱ ትፈልጋላችሁ ወይስ ልትመለሱ ትፈልጋላችሁ? በፈቃድ ይሄንን ለማድረግ ነው። ማስተማርን ያስቀደማት ለዚህ ነው። በምን ጀመረ? በንስሐ። በምን ጀመረ? በንስሐ። በምን ደመደማት ትምህርቱ? በፍርድ ደመደማት። ተመልከቱት። ምንጊዜም ወንጌል በንስሐ ትጀምራለች፣ በፍርድ ታጠናቀቃለች። የክርስቶስ የመጀመሪያ ትምህርቱ ቅድም ያነበብኩላችሁ ማቴዎስ 4:17 ላይ ያለችው ናት። መንግስተ ሰማያት ቀርባለችና ምን በሉ ንስሐ ግቡ የምትለዋ የመጀመሪያ ትምህርት። የክርስቶስ የትምህርቱ መጨረሻስ ምንድን ናት?
እናንተ የአባቴ ቡሩካን ወደ እኔ ኑ የምትለዋ ናት። በፍርድ ነው የተደመደመች ያልኳችሁም ለዚህ ነው። ተመልከቱት። በመጀመሪያ ንስሐ ግቡ ብሎ አስተምሯል። በመጨረሻም ኑና ሂዱ ወይም ኑና ሁሩ ማለት ይችላል ማለት ነው። አሁን ላይ ንስሐ እንድንገባ ለሁላችንም የሚሰበክ የንስሐ ስብከት። አንዳንድ ሰው ሁልጊዜ የንስሐ ስብከት ሲሰብኩት የተጨነቀ እንደው አስጨነቃችሁን ብሎ የሚያስብ ሰው አለ። እንዴት ነው ያደፈ ሰው እያጠቡት እያለ ሰውነቴን አስጨነቃት እንዴት ይላል? ከነድፉ መኖር ነው እንደሚፈልገው ነውር አይደለም እንዴ? በእውነት ሁልጊዜ የንስሐ ስብከት ሲሰበክለት አስጨነቅከኝ ብሎ የሚያስብ ሰው አለ። ትምህርቱ ያስጨንቃል። በእርግጥ አይሁድም ብለዋል። ስለ ቁርባን እየሰበካቸው ይህ ትምህርት ያስጨንቃል አሉ። ማን ሊሰማው ይችላል አሉ። ማን ሊሰማው ይችላል ብለው ነበረ። ዮሐንስ ወንጌል ምዕራፍ 6 ስታነቡት እንዲህ ነው ያሉት አይሁድ። ማን ሊሰማ ይሄ ነገር ጭንቅ ነው፣ ማን ይሰማዋል ብለው ተነስተው ጥለው ሄዱ ይላል። እና የቁርባን ትምህርት እየነገራቸኋቸው የሚጨነቁ ሰዎች አስጨነቅከኝ በቃ ብለው፣ ነፃነት ማለት አለመቁረብ ነው እንዴ? ነፃነት ማለት ንስሐ አለመግባት ነው እንዴ? እንደሱ እኮ አይደለም። እንዴ የተበላሸውን ጥርሳችሁን ሐኪም ሲነቅልላችሁ ሳያማችሁ ሊቀር ይችላል እንዴ? በፍጹም ሊሆን አይችልም። ቢያንስ ቢያንስ ማደንዘዣውን እስክትወጉ ድረስ ሊያማችሁ ይችላል። ግን ከደዌው አይብስም። ተመልከቱት፣ ከደዌው አይብስም። አሁን ከኃጢአታችሁ ይብሳል። በእውነት ኃጢአት ከበደላችን ከጎዳችን ይብሳል? በፍጹም አይብስም። ይሄ ከእግዚአብሔር ፍርድም አይብስም። በእውነት የእግዚአብሔር ፍርድ እንዲቀላል ናት። የአንድ ዳኛ ፍርድ ፈርተን ነውራችንን ለመሸፈን የሐሰት ምስክር እንገዛ አይደለም። የምድራዊ ዳኛ ፍርድ ሰምተን ለዚያውም እየበላን ለምንታሰረው እኮ ነው። መኝታ ተሰጥቶን ክፍል ተሰጥቶን ለምንታሰረው እኮ ነው። ለዚያውም እንዲያውም ከአንዳንድ ሰው ኑሮ ያሳይሻል ይቀራል። እንደዛ ለሚሆነው ኑሮም ነው እውነት ለመናገር ፍርድ የምንፈራው። የእግዚአብሔር ፍርድ ግን እንዲህ አይደለም። ክርስቲያን እንዲህ ቀላል ነው እንደምንመለከተው። እግዚአብሔር መማር እንደሚችል ሁሉ መፍረድም እንደሚችል ማወቅ አለብን። እግዚአብሔር መማርም ይችላል። እግዚአብሔር በእጁ በረከትን እንደሚሰጥ ሁሉ ከእጁም ሰይፍ ታይቷል። ካፉ ቃል እንደወጣ ሁሉ ካፉ ሰይፍ ሲወጣም ዮሐንስ አይቶታል። አሁን ካፉ ቃል የሚወጣው ግን ካፉም ሰይፍ ይወጣል። መብረቀ እሳት ይወፅእ እምአፉሁ ነው። ካፉ መብረቀ እሳት ይወፅእ፣ ከአዳራሹም መብረቅ ይወጣል ይላል ቅዱስ አባ ጊዮርጊስ ዘጋስጫ። እንዲሁም ከአንደበቱም እሳት ይወጣል። ያም እሳት ምንድን ነው? ኃጥአንን የሚበላቸው ጻድቃንን ደግሞ የሚዋሃዳቸው እሳት ነው ማለት ነው። እና የእግዚአብሔር ፍርድ በቀላሉ ምትታይ አይደለችም። ስለዚህ በትምህርታችን ልናስጨንቃችሁ እንችላለን። ለምን? በፍርድ እንዳትጨነቁ ስለምንፈልግ፣ በፍርድ ቀን እንዳታፍሩ በትምህርታችን ልናሳፍራችሁ ግድ ነው፣ ግድ ነው። በእውነት በትምህርታችን ካላሳፈርናችሁ በፍርድ ቀን እንደምታፍሩ ማወቅ አለባችሁ። ዛሬ ኃጢአታችሁን ስትናዘዙ ካላፈራችሁ በኋላ በፍርድ ቀን ታፍራላችሁ። ይህ ምንም ጥርጥር የለውም። በወንጌል የተጻፈውም ወንጌሉም እውነቱም ትምህርታችንም ይሄ ስለሆነ ማለት ነው። እና ለዚህ ነው በንስሐ የጀመራት ኢየሱስ ክርስቶስ ነው። እሱን አደረገ። ከዛ በኋላስ ቀጠለና ቀጥሎ ያስተማረው ምንድን ነው? አዋጅ ነው ያስተማረው። የብፁዓን አዋጅ ይባላል። አሁን የብፁዓን አዋጅ፣ የብፁዓን አዋጅ ማለት ከማቴዎስ ወንጌል ምዕራፍ 5 ከቁጥር 1 የሚጀምረው ነው እስከ ቁጥር 11 ድረስ ይሄዳል። እስከ ቁጥር 11 ድረስ ያለው የብፁዓን አዋጅ ነው ያለው። ዘጠኝ ብፁዓን ነው ያለው። በወንጌል ውስጥ 10 ብፁዓን ነው ያለው። እንዲያውም ሊቃውንቱ የሚይዘው ምን ይላሉ? 10 ጻድቃን ናቸው ያሉት በወንጌል ውስጥ። ይህም በአብርሃም ዘመን የታጡትን ቅዱሳን ለመሙላት የታወጀ አዋጅ ነው። በአብርሃም ዘመን የጠፉ ቅዱሳን አሉ እንደምታውቁት። በአብርሃም ዘመን የጠፉ ቅዱሳን ማለት 10 ጻድቃን ካሉ ምርላለሁ አልነበረ አይደል ነበር ያለው? ለምንድን ነው አብርሃም ከዚያ ያልወረደው? እግዚአብሔርስ ከዚያ በታች እንዲጠይቀው እድል ያልሰጠው ለምንድን ነው ካላችሁን፣ 10ሩም ጻድቃን በወንጌል ውስጥ ነው ገና የሚመጡት እና እነሱ እስኪመጡ ድረስ ነው። እነዚህ 10ሩ ጻድቃን እስኪመጡ ድረስ ነው እንግዲህ ሲጠብቅ የነበረው። 10ሩን ጻድቃን አወጀላቸው። አሁን የጻድቃን መንገድ ይችላል። አሁን ሁላችሁም ወደድንም ጠላንም የምንሄደው ወይም የእግዚአብሔር መንግስት ተስፋ የምናደርገው ከነዚህ ከ10ሩ አንዱን ያደረግን እንደሆነ፣ ከ10ሩ አንዱን እንኳን የማያደርግ ሰው ከብፁዓን መካከል ሊመደብ አይችልም። ጻድቃን የሚባሉት ሁሉም ከነዚህ ከ10ሩ አንዱን ያደረጉ ናቸው። በመንፈስ ድሃ የሆኑ አሉ፣ ስለ ጽድቅ የሚሰደዱ አሉ፣ ሲነቅፏቸውና ሲያሳድዷቸው ደስ የሚላቸው አሉ። ያን ጊዜ ብፁዓን መባል የሚገባቸው ስለሆነ እንዲህ ሁሉ የሚያደርጉ ቅዱሳን በጣም ብዙ ናቸው እና ዘጠኙ ወይም 10ሩ ቅዱሳን የምንላቸው እነዚህ ናቸው ማለት ነው። 10ኛው በዮሐንስ ምዕራፍ 13 ላይ ያለ ይመስለኛል። ፍቅር ነው እሱም 10ኛው። በኦሪቱም ዘጠኙን ቃላት በኦሪት ዘጸአት ተናግሮ 10ኛውን በኦሪት ዘሌዋውያን ምዕራፍ 19 ላይ ነው የሚያመጣው እና ለዚህም ነው እዚህም ላይ ዘጠኙን እዚህ ላይ ተናገረ፣ 10ኛውን በዮሐንስ ያመጣዋል ማለት ነው። ከ10ሩ ጻድቃን እንዳንዱ እንድንሆን እንግዲህ ኢየሱስ ክርስቶስ አዋጅ ነው ያስከትለው ማለት ነው። ከዛ በኋላ ለምንድን ነው እየዞረ ያስተማረው የሚለውንም አንድ ሁለት ነገር ብቻ ጨምሬላችሁ አቋርጣለሁ፣ አቆማለሁ። ጊዜ ካለ ከትምህርት በኋላ ከዜማ በኋላ ቀጥላለሁ፣ እንዳይደክማችሁ ለማለት ነው። ከዛ በኋላ ኢየሱስ ክርስቶስ በየሀገሩ በየአውራጃቸው እየገባ ይሰብክላቸው ነበር ይላል። ለምን ካላችሁኝ ትምህርት የጠፉትን መፈለጊያ ናት። እግረ መንገዱን ለመምህራንም ማስገንዘብ የምፈልገው ትምህርት የጠፉትን መፈለጊያ ናት እንጂ ያሉትን ማባረሪያ አይደለችም።
ትምህርት ጨንገር ወይም ጅራፍ ሊሆን አይችልም። ትምህርት መሰብሰቢያ መረብ ናት። ወንጌል በመረብ ነው የምትመሰለው እና አሳ አስጋሪ መረቡን የሚወረውረው አሳ ለማጥመድ ነው። ቆቅ የሚያጠምድም ሰው ለቆቅ ለጅግራ ብሎ ወጥመድ የሚዘረጋው ወጥመዱ ቆቅና ጅግራ እንዲይዝለት ትዳሩን እንዲሞላለት ነው ማለት ነው። መንግስተ ሰማያት በመምህራን ቃል ትሞላለች። መንግስተ ሰማያትን የሚሞሏት ምዕመናን ናቸው። ማጥመጃው የመምህራን ቃል ነው። አጥማጆች መምህራን ናቸው። ራሱ ኢየሱስ ክርስቶስም አሳ አጥማጅ ተብሎ ተጠርቷል። በኋላ ላይ ታስታውሱ ከሆነ የዮሐንስ ወንጌል ምዕራፍ 21 ከቁጥር 15 ላይ እንደምንመለከተው ቅዱስ ጴጥሮስን መረብህን በቀኝ በኩል ጣል ብሎት ነበር አይደል? በቃልከሰ ናወርድ ነው ያለው ቅዱስ ጴጥሮስ። እንደ ቃል ስሒበ እምብዝኀ ዓሣት ዘተሰግሩ፣ ከተጠመዱት አሳዎች የተነሳ ስቦ ማውጣት ተሳናቸው ነው። ስቦ ማውጣት እስኪሳናቸው ድረስ አሳ ሞላላቸው መረባቸውን ይላል። ስለዚህ መምህራን ሰሚ ኖረም አልኖረም ቃላቸውን ያሰማሉ። ምዕመናን ደግሞ በቃሉ ይጠመዳሉ። በቃሉ የተጠመዱ ምዕመናን ምን ይሆናሉ ማለት ነው? ወደ እግዚአብሔር መንግስት ይገባሉ ማለት ነው። ቅዱስ ጴጥሮስ ያጠመደውን አሳ ወደ መርከቡ እንደጫነው ሁሉ፣ ወደ የብሱም እንዳወጣው ሁሉ፣ መምህራንም በወንጌል ያጠመዷቸው ምዕመናን ወደ ስጋውና ወደ ደሙ ሊያመጧቸው ይገባል። ወደ መርከቢቱ፣ ወደ ቤተክርስቲያን ማለት ነው፣ ሊያመጧቸው ይገባል ማለት ነው። ሀዳፊ ነፍሳት ክርስቶስ ነው። የመርከቡ መሪ ራሱ ኢየሱስ ክርስቶስ ነው። መርከቧ ላይ ነበር አይደል? ጴጥሮስና ወንድሞቹ በነበሩባት መርከብ ላይ ጌታም ነበር እኮ። እዚያ ላይ የነበረው ክርስቶስ ዛሬም የኛ መረብ ላይ፣ የኛ መርከብ ላይ አለ። እንደዚህ ብለን ስለምናምን የጠፉትን ፍለጋ ነው እንግዲህ በየሀገሩ የዞረው ለማለት ነው። ዛሬም በየሀገሩ ዙረው የሚያስተምሩ መምህራን ምግብ ለማማረጥ፣ ህይወታቸውን ለመቀየር በፍጹም አይደለም። እንደዛም ሊሆን አይገባውም። ይልቁንም ሊሆን የሚገባው ምንድን ነው? የጠፉትን ለመፈለግ በየሀገሩ ሁሉ ይዞራሉ ማለት ነው። ተመልከቱ፣ የውሃ ምንጭ ዳር ላይ በተቀመጠ ጊዜ ሳምራዊቷን ሴት አገኘ። የገሊላ ባህር ዳርቻ ላይ በተቀመጠ ጊዜ ጴጥሮስንና ወንድሙን ያዕቆብንና ዮሐንስን አገኘ። ዮሐንስን የመሰለ ደቀ መዝሙር እኮ የውሃ ዳርቻ ላይ ነበር የነበረው። ውሃው ዳር ላይ ሂዶ ራሱ ወርዶ አገኛቸው። መምህራን እስከዚህ ድረስ ሊወርዱ ይችላሉ ማለት ነው። መምህራን ዘማውያንን በዝሙት ዓለማቸው፣ ዮሐንስ አፈወርቅ ሂዶ ዮሐንስ ሐጺር አትናስያን ይዟት እንደመጣ ማለት ነው። ዝሙት ከምትሰራበት ቦታ ላይ ሂዶ ነው። ይህንን ስላችሁ ግን በዝሙት መረባቸው ላለመጠመድ አቅም ያለው፣ መንፈሳዊ ጉልበት ያለው መምህር መሆን አለበት። እንደዚያ መሆን አለበት። የሚጠጡትን የሚጠጡበት ቦታ ድረስ ሂዶ ይዟቸው ሊመጣ ይችላል። ይዟቸው ሊመጣ ግን ያንን ለማድረግ መቼስ ውሃ የበላውን ሰው ማዳን የምትችሉት ምን ስትሉ፣ ዋና ስትችሉ ነው አይደል? በመጀመሪያ ዋና የማይችል ሰው ውሃ የሚበላውን ሰው ላድን ብሎ እንዴት ሊገባ ይችላል? አብረን እንሙት ካልሆነ በስተቀር ማለት ነው። እና አብረን እንሙት ብሎ ካልሆነ በስተቀር መጠጥ የበዛበት ቤት ውስጥ መጠጥ ውስጥ የሰጠመን ሰው ለማውጣት ሊሄድ አይችልም። አትጸየፉት ነው ባጭሩ። ከሃይማኖት ውጭ የሆነን ሰው አትጸየፉት። በመጠጥ፣ በርኩሰት፣ በዝሙት የተዳደፈን ሰው ልክ እንደዚያው አትጸየፉት። መምህር እንደ ሐኪም መሆን አለበት። በሽተኞች የደረሰባቸውን ጉዳት ሁሉ ሳይጸየፍ የሚያድናቸው መሆን መቻል አለበት ማለት ነው። ኢየሱስ ክርስቶስ ለማንኛውም ያደረገው ነገር ይህንን ነበር። ሌላው ምሳሌ መስሎ ማስተማር ነው። ኢየሱስ ክርስቶስ ካደረጋቸው ነገሮች መካከል በጣም ብዙዎችን ያዳነበት አንዱ ትምህርቱ ምሳሌ መስሎ ማስተማር ነው የነበረው። ምሳሌ መስሎ ማስተማር ገበሬዎችን በግብርና፣ በዘር እና በሚያውቁት፣ አሳ አጥማጆችን በአሳ በሚያጠምዱት በያዙት ነገር እና በተለያዩ ነገሮች ምሳሌ መስሎ ያስተማረው። ሳምራዊቷን ሴት ራሱ እንዴት እንዳዳናት እኮ ስትመለከቱት በውሃው ነው መስሎ የሕይወት ውሃን የነገራት። እሱ የሚነግራት ስለ ሕይወት ውሃ ነው። እሷ የምትሰማው ስለ ምድራዊ ውሃ እንደሚናገር አድርጋ ነው እና ጠቅሟታል። እውነት ለመናገር በምታውቀው ነው የነገራት። እዛ ቦታ ላይ በነበረው ነገር ነው የነገራት እና ለዚህ ነው እንግዲህ መቼም ለቦሌ እርሻ እንዴት እንደሚታረስ ላይመሰል ይችል ይሆናል። እርሻ ትምህርቱም የለም መሰለኝ ዛሬ መስራት ትምህርቱ በራሱና እንዴት ሊያውቁት ይችላሉ የሚለው ነው። በቴሌቪዥን እንኳን የሚያዩት የበቀለ ስንዴ ነው። መንግስታት ወይም ባለስልጣናት ሲጎበኙት የሚመለከቱት እሱን ነው። ቤትም ሲመጣ የሚያዩት ፍሬውን እና ያን ዝርዝር ጉዳይ ሊያውቁት በሚያውቁት ግን መስሎ ማስተማር ሰውን ወደ ንስሐ ሊጠራ ይችላል ማለት ነው። መቼስ በግል በገመድም ያለ ገመድም በቤት ሊያሳድሩት ይችላል። ታስሮም ሳይታሰርም በቤት ሊያድር፣ ዋናው ቤት መሆኑ ቤት ውስጥ መሆኑ ነው እንጂ ሊታሰርም ላይታሰርም ይችላል። ይህ ማለት ትምህርትን በምሳሌም ያለ ምሳሌም ሊሰጡት ይችላሉ። ግን እንደሰማቸው እንደያዘላቸው ማረጋገጥ መቻል አለባቸው ለማለት ነው። ሌላውና የመጨረሻ የምነግራችሁ እኛን መስሎ ማስተማሩ ነው። ክርስቶስ በትህትና እኛን መስሎ ከኛ ጋር ሆኖ መቅረቡ እኛ ወደ እሱ ቃል እንድንሳብ አድርጎናል ማለት ነው። ያ የሆነው በምንድን ነው? አሁን ለምሳሌ አልዓዛር ቤት ሲሄድ እንደሚያስነሳው እያወቀ ያን ያክል ያለቀሰው በእውነት አንደኛ ጽና ፍቅሩን ነው የሚያሳየው። ሰውን ምን ያክል ቢወደው ነው በእውነት እንደዚህ ያለቀሰለት። ለካ 5500 ዘመን መውደቃችንና በሞት ቁጥጥር ስር መሆናችን ሲያሳዝነው ነበር ማለት ነው። እግዚአብሔር በአልዓዛር እኮ ያየነው እሱን ነው። አልዓዛር አዳም ነው።
የሞተው ህይወታችን ነው። በአጠቃላይ የሞተችው ህይወታችን የሞተችው ነፍሳችን ናት በአልዓዛር የምትመሰለው። ብዙዎችን ተስፋ ያስቆረጠች ትድናለች ተብሎ መድኃኒት ያልተገኘላት ነበረች አይደል? የአልዓዛር እህቶች የሚወክሉት እኮ እሱ ነው። ነቢያቱን ካህናቱን ነው የሚወክሉት። ነቢያቱ ካህናቱ ትድናለች ብለው ያልጠበቋት ነበረች ይቺ የአልዓዛር ህይወት፣ የሰው ልጅ ህይወት እና እንዲህ እያሉ ያለፏት ናት። ለካ እግዚአብሔርን ስናሳዝነው ነው የኖርነው። ኧረ ምን ያኔ ብቻ እውነት ለመናገር ዛሬ ራሱ በኃጢአት እየወደቅን በኃጢአት እየሞትን ስንት ጊዜ ስናሳዝነው አይደለም የምንኖረው። እግዚአብሔር በእውነት በምን ያዝናል ትሉኝ እንደሆነ ኃጢአት በሚሰራ ሰው ነው ዕለት ዕለት የሚያዝነው። በሌላ በምንም ሊያዝን አይችልም እግዚአብሔር። እግዚአብሔር ቤቱ ጎሎበት ኑሮ ጎሎበት ያዝን ዘንድ በእውነት እግዚአብሔር ሰው ነው እንዴ? እግዚአብሔር ጎጆ ዘሞበት ያዝን ዘንድ በጎጆ ውስጥ የሚኖር ሰው ነው እንዴ እግዚአብሔር? እንደዚያ እኮ አይደለም። በምን ሊያዝን ይችላል ካላችሁ ሰዎች ኃጢአት ሲሰሩ እግዚአብሔር ያዝናል። በቃ ምክንያቱም ሰውን ይወደዋል እግዚአብሔር እና ንስሐ በሚገቡት ደግሞ ይደሰታል እግዚአብሔር። በአልዓዛር ያየነው እሱን ነበር እና እንደሚያስነሳው እያወቀ ግን አለቀሰ። አያችሁት? እኔው መጠን ያፈቅሩ ተባባሉ። ሰዎች ሁሉ እየተገረሙ አያችሁት ምን ያህል እንደሚወደው አሉ። ሰዎች እንዲህ ሲሉ እኔ የሚታየኝ ምን እንደሆነ ታውቃላችሁ? የሰዎቹ ሹክሹክታ አይደለም የሚሰማኝ፣ ክርስቶስ እንዴት አድርጎ እንዳለቀሰለት ነው የሚሰማኝ። እንዴት አድርጎ ገአረ በመንፈሱ ነው አለው። በጣም በትልቅ ሐዘን ውስጥ ሆኖ ነው ያለቀሰለት ለአልዓዛር። የሞተ ሰው ማልቀስ የተፈቀደው በዚህ ምክንያት ነው ማለት ነው። ለዛውም እንደሚነሳ በደቂቃዎች እኮ ያስነሳዋልና ይሄ እውሩን ያበራው አይደለም እንዴ? ይሄ ሊያነሳው ባልተቻለውም ነበር የሚሉም ደግሞ አታጡም። የህዝቡ አመለካከት መቼስ ብዙ ነው። እዛ መካከል የነበረው ሰው ብዙ ያወራ አይደል? በማያገባው ገብቶ በጣም ብዙ ነው የሚያወራው እና እንዲህ እያሉ የሚንሾካሾኩም ነበሩ እና ከእነሱ ሹክሹክታ ግን እኔ የተማርኩት የወሰድኩት ነገር ምን ያክል ነበር ያለቀሰው ማለት ነው። ለቅሶ በጣም ጽኑ ነበር ማለት ነው። እኔ የገባኝ እሱ ነው በቃ እውነት ነው። እንደዚህ ባለ ነገር አዘነለት፣ አለቀሰለት። በኋላ ግን ያው ሂዶ አስነሳው። አሁን እዚህ ላይ ልነግራቸው የፈለጉት ግን ሰዎች ሊያደርጉት የሚገባውን ነገር እያደረገ ነው ወደ ሰዎች የመጣው ነው። እኛን መስሎ ነው። በቃ አሁን ወደ አልዓዛር መቃብር ሲሄድ ምታት አልሆነባቸውም፣ አልገረማቸውም። ምን ሊያደርግ ነው? በቃ ሊያለቅስ ነው ብለው ተከትለውት ሄዱ። እንደውም ማርያምን ነው ተከትለዋት ሄዱ። እንደው እስመ መሰሎሙ ከመ ዘተሐውር ኀበ መቃብሩ ከመ ትብክዮ በህዬ፣ በዚያ እንደምታለቅስ እና ወደ መቃብሩ እንደምትሄድ አስበው ነበርና ተከትለዋት ሄዱ ይላል። ለካ አይናቸው ጉድ ሊያይ ነበር፣ ታምር ሊያዩ ነበር ማለት ነው። አልዓዛር ተነስቶ እንደገና እያለቀሱለት ሄደው እየተደሰቱ ይዘውት ሊመለሱ ነበር ማለት ነው። ይህንን ሊያሳያቸው ነበር የወሰዳቸው። ግን አመጣጡን ተመልከቱት። እንደ ለቅሶ ደራሽ ሆኖ ነው የመጣው። ግን ለቅሶውን ወደ ደስታ ሊመልስ የመጣ ነው ነበር ማለት ነው። ሳምራዊቷንም እንደዛው አይሁዳዊነቱን ባይክዳትም ሰውነቱን ግን አልደበቃትም። በኋላ ከጨዋታ ጨዋታ ነው ነቢይነቱን እንኳን ወደ ማወቅ የመጣች። እንደውም ምን አለችው እሷ? ርእየከ ከመ ነቢይ አንተ ነው ያለችው። እንደው ነቢይ እንደሆንክ ይመስለኛል። ወደ እሷም እየተገለጠላት እውቀት እየጨመረች ነው የመጣች። ተመልከት፣ እሱ ዝቅ ባለላት ቁጥር እሷ እውቀት እየጨመረች ከፍ እያለች እያደገች መጣች ማለት ነው። እንደው አንዳንዴ ምዕመናን የሚጠይቁትን ጥያቄ ሰምተው ለእነዚህ ነው እኔ መምህር የምሆነው የሚሉ ሰዎች ስለማይ፣ ምዕመናን በእውነት የደረሳችሁበት ደረጃ ላይ ያለ ጥያቄ ነው መጠየቅ ያለባችሁ። ሊቅ በሉም ብላችሁ የማታውቁትን አትጠይቁ። የደረሳችሁበትን የተረዳችሁትን ነው መጠየቅም ያለባችሁ። ከፈለገ ይመልስ። እንዴ ኢየሱስ ክርስቶስ የመለሰው ጥያቄ አይገርማችሁም? አሁን ለክርስቶስ የሚቀርብ ነው። እንዴ ከወዴት ታመጣለህ ውሃ? ጉድጓዱ ጥልቅ ነው፣ በእጅህም እንዳትጠልቅልኝ። በዚያው ላይ አንተ ከያዕቆብ ትበልጣለህ ወይ? አያችሁት? እሱም ከብቶቹም ሁሉ የጠጡለት ውሃ እኮ ነው። አንተ ከማን ትበልጣለህ? እንዲህ እኮ ነው የተባለው። ተመልከቱት። እሷ የጠየቀችው ጥያቄ ምን ያንስ፣ እሱ የመለሰበት ትዕግስት ምን ይረቅ፣ ምን ይደንቅ። በእውነት እንዲህ እያለ ነው ከፍ እያለ እያሳደጋት። አሁን ይኸውላችሁ ከያዕቆብ ትበልጣለህ ወይ ወደ ማለት ከማለት ወደ ምን መጣች? ነቢይ ነህ ወደ ማለት መጣች ማለት ነው። ከዛ በኋላ ደግሞ ወደ ምን ሊያመጣት ነው? እኔ እንጃ ይመጣል የሚባል መሲህ ነበረ ወደ ማለት መጣች ማለት ነው። አሁን ይቺ ሴት ቀንጥሏት ነው እንጂ ትንቢቱን ታውቃለች። እንግዲህ ጉባኤ ላይ አለመገኘቷ ነው ይህን ሁሉ ነገር ያመጣባት። ከሰው ማትገናኝ ሴት ነገር ናት እና ወደ ጉባኤም ስላልመጣች እና ስላላገኘችው ነው እንጂ በቃ አሁን ብዙ ነገር ነበራት። መጻሕፍቱን ታውቅ ትንቢቱንም ትረዳ እንደነበረ ንግግሩ ያሳያል። ሰነፍ ሴት አይደለችም። በጣም ብዙ ሰነፍ አለ። መጽሐፍ ቅዱስን ከፍቶ እንኳን ገልጦ አይቶት የማያውቅ ማለት ነው። ምን ማለት እንደሆነ አይገባኝም። የእግዚአብሔር ቃል እኮ ነው። እግዚአብሔር ለእኛ ለሚወደን ልጆቹ ያስቀመጠው መልእክት ነው። የአባትህ እናትህ ያስቀመጡልህ መልእክት አለ ሳጥን ውስጥ ቢባል ለማየት የማይጓጓ ማን አለ? ሁሉም ሰው ለማየት ይጓጓል። ለዛውም የፍቅር መጽሐፍ ነው ደግሞ የእግዚአብሔር ፍቅር የተገለጠበት መጽሐፍ ነው እና ማናይ ሰዎች አለን። እሷ ግን ታውቅ ነበረ ነው። በመጨረሻ ሰባኪውን እስክትሄድ ድረስ እንዳይ አለ የሚል ጨመረችበት እንጂ ክርስቶስን ወደ ማለት ደርሳለች። ተመልከቱት፣ ከምን ጀምሮ እንዳመጣት እንዳሳደጋት ተመልከቱት። እሷን ለማሳደግ ግን እሱ ዝቅ ብሎ ነበር እና እሷ የሆነችው መሆኑ የተናገረችውን ሳይገስጻት ቃል በቃል እየመለሰላት ነበር ያለው። ተግሳጽ የሚገባው ጊዜ ግን አለ። ይህንን አልክዳችሁም። ተግሳጽ የሚገባው እንደ ጸሐፍት እንደ ፈሪሳውያን ያለ አውቆ አጥፊ ሲኖር ነው። ቃሉን እያወቀ እየሰማ እንደው እንዳልሰማ ሽምጥጥ አድርጎ የሚክድ፣ በዚያም ላይ ደግሞ ለእሱ እንዲመች ሆኖ ወንጌሉ እንዲሰበክ የሚፈልግ ሰው አለ። አንዳንዱ ካህን እንደው ሙዳየ ምጽዋት አልሞላ ካለ ሁልጊዜ እንደው ስለ አስራት ብትሰብክ ዛሬ የሚል ሰው አለ። በዕለቱ እኮ ቤተክርስቲያን ያዘጋጀችው ስብከት አለ፣ ወይም ምዕመናን ሊድኑበት የሚችሉ ስብከት አለ። እንደውም ስለ አስራት በመነገራቸው ሳይሆን በዛኛው ቃል በኩል ድነው ሀብታቸውን ሁሉ ለቤተክርስቲያን የሚሰጡበት እድል አለ። ወንጌል ሲጀመር የሀብት መሰብሰቢያም አይደለችም እና የችግር መሙያም አይደለችም ለማለት ነው። ይውደዱን ብለን የምንናገራትም አይደለችም። ወንጌል ያው ቃላችንን ለማሳመር ስብከት እንዲወጣልን ብለን የምንሰብካትም አይደለችም። ምዕመናን ሊድኑበት የሚችሉትን ነገር ነው መስጠት የምንችለው። ሐኪም የሚያዘው እኮ ለበሽታው የሚስማማውን ወይም በሽታውን ሊያጠፋው የሚችል መድኃኒት ነው እንጂ የተሻለውን መድኃኒት እንደውም አንዳንድ ጊዜ መርፌ ቢሆንልኝ የሚል ሰው አለ። እንደውም መድኃኒት ቢሆንልኝ የሚዋጥ ቢሆንልኝ የሚል ሰው አለ፣ የሚመርጥ አለ። ግን በሽታውን የሚያጠፋውን መድኃኒት ነው መታዘዝ ያለበት እንጂ ሰውየው የወደደውን መድኃኒት ሲጀመር ደስ አይልም፣ ደስ ሊል አይችልም። መድኃኒት ቢወስድ ሰውም እየሳቀ እየተደሰተ እንደው ፊቱን ሳይጨፈግግ ሊወስደው አይችልም። ምግብ እንደሚመገብ ሰው ሳስቶ ሊወስደው አይችልም። መድኃኒት ስለሆነ ብቻ ነው የሚወስደው። ትምህርትም ልክ እንደዛ ነው። ተግሳጽ የሚገባው ሰው አለ። እሱም በሚገባ መገሰጽ መቆንጠጥ ይገባል። ተግሳጽ የማይገባው ሰው ሲሆን ግን እንደዚች እንደ ሳምራዊቷ ሴት በሚገባ አድርጎ መመገብ ይገባል ማለት እፈልጋለሁ። እንግዲህ ወደ አንድ ሰዓት የሚሆን ያስተማርኩ ይመስለኛል። እንግዲህ ወደዚያ የሚጠጋ ነው። ምናልባትም 50 ደቂቃ ምናምን እንደዚያ ይሆናል። ብዙ ሰዓት ነው ያስኳችሁና እንዳይደክማችሁም እዚህ ላይ ማረፊያ ልስጥ። ከዚህ በኋላ መርሃ ግብር መሪው እንደሚለው ወይም መሪያችን እንደሚያዘን እንታዘዛለን፣ እኛ በመሪ ስለምናምን ለማለት ነው። ለነበረ ጊዜ አባቶቻችን አምላክ ስሙ የተመሰገነ ይሁን። ስለሰማችሁኝ እጅግ አድርጌ አመሰግናለሁ። አባቶችንም ልክ እንደዚያው አመሰግናለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልን። ሊቀ ሊቃውንት ስምዐኮነ ቃለ ሕይወት ያሰማልን። በእውነት ነገረ ክርስቶስን በዚህ በሆነ እና በጣም ጥልቅ የሆነ የቤተክርስቲያን ትምህርትን እና ብዙ ጊዜ እየሰማናቸው ግን ያላስተዋልናቸው፣ የአልዓዛርን ታሪክ ያልሰማ ማን አለ? እና ድውያን መፈወሱን ያልሰማ ማን አለ? ግን ነገረ ክርስቶስ እንዴት ተደርጎ በእኛ ቤተክርስቲያን መሬት ላይ ያለችዋ ብሎ የሚያስቡት በሰማይም በምድርም ያለችው ቤተክርስቲያን አንዲት ስለሆነች እንተ በምድር ስራዩ አይደለም የሚለው፣ ስሮቿ በምድር ሆኖ ወበሰማይ አዕጹቂሃ የምትለው ጫፎቿ በሰማይ ያሉ ስሮቿ ምድር ያሉ ያቺ አንዲት ቤተክርስቲያን ናት። ትምህርቷ ይሄ ነው። ስለዚህ በምድር ብቻ ሳይሆን በሰማይ ያለችም እውነተኛ ትምህርታችን እቺ መሆኗን ሊቀ ሊቃውንት ግሩም በሆነ መንገድ አስተምሯል። ለምን ጌታችን ከማስተማር ጀመረ ከሚለው ማስተማሩ ስለምንድን ነው የሚለው የማስተማር ትርጉሙ ማጨት መሆኑ፣ አንድ ሰው ለማግባት ቀድሞ ማጨት እንዳለበት ሁሉ ያንን ሁሉ ጥሩ ሁኔታ ገለጻ ሊቀ ሊቃውንት ሰብከውናል ማለት ነው። በእውነት እኛ ቤት ስለ ክርስቶስ አይነገርም፣ ኢየሱስ ሲሰበክ ሰምተን አናውቅም፣ ሲያስተምሩ አንሰማም ለሚሉ ሰዎች በእውነት ግሩም የሆነ ትምህርት የተማርነውና ቃለ ሕይወት ያሰማልን። እሺ የኔታን ቃለ ሕይወት ያሰማልን። እስቲ ምናልባት ዛሬ ከተማርነው ትምህርት ጋር አንድ ጥያቄ በዛውም ላንሳና እርሶም እንዲያብራሩልን በዛው ማለት ነው። ዛሬ የጻድቁ አባታችን አቡነ ተክለ ሃይማኖትም ናቸውና ቅድመም አንስተውታል። ጻድቁ አባታችን አቡነ ተክለ ሃይማኖት በሰማዕትነት ማረፍ ፈልጋለሁ፣ ልክ እንደ ሰማዕታት እንዴት ሳላርፍ እንዴት ትወስደኛለህ? ገድልን ፈጽመሃል ባለው ጊዜ ማለት ነው። እና ጌታችን እንደዚህ ሲለው እሳቸው ግን እንዴት በሰማዕትነት ሳላርፍ አሉና በሕማም በቸነፈር በሽታ መታመምህ እንደ ሰማዕታት ደም እቆጥርልሃለሁ ይላል። ይሄንን ያው እንደሚያውቁት ብዙ ጊዜ አጅሬዎቹ ሌሎች ቤተ እምነቶች ማለት ነው ይሄንን ጥቅስ ያው የሆነ ሰሞን ሲያጯጩሁት ነበረ ሰምተው ከሆነ ማለት ነው። ያንተን በመከራ በዚህ በቸነፈር በሽታ መሞት እንደ ሰማዕታት ደም እቆጥርልሃለሁ የሚለው ገድሉ ራሱ ማለት ነው። ግን እነሱ አዞሯትና ይሄንን በቸነፈር በሽታ ተቅማጥ ይለዋል በአማርኛው፣ ሕማመ ብድብድ ነው የሚለው እና እንደ ሰማዕታት ደም እቆጥርልሃለሁ ይላል። እና ይሄ ንግግር በቤተክርስቲያናችን እንዴት ነው የሚታየው? እውነት የተክለ ሃይማኖት በቸነፈር በሽታ መታመም እንደ ስቅለቴ ብሎታል። የክርስቶስ ስቅለት መከራ መከራዬ ነው ብሎ ማለት ነው። እና እንደ ሰማዕታት ደም እቆጥርልሃለሁ ነው የሚለው። እና ይህንን ቀዝራ ወስደው የክርስቶስ መከራና መስቀልና ሞት ያፈሰልን ደም የቆረሰልን ስጋን ከተክለ ሃይማኖት በቸነፈር በተቅማጥ በሽታ መሞት ጋር እንዴት እኩል ታደርጉታላችሁ? ይሄ ምስስሎሽ አይሆንም የሚል አለና ከዚህ ጋር አያይዞ ሊቀ ሊቃውንት ነገረ ክርስቶስን እንዴት እንደማይጋጭ ከዚህ ቃል ኪዳን ጋር ቢነግሩ።
ያው የቅዱሳን ተስፋቸው በረከተ መስቀሉን መሳተፍ ነው። የክርስትና መዳረሻው መስቀሉ ስር መድረስ ነው። እንግዲህ እንደሚታወቀው የአንቀጸ ብፁዓን ተራራ ላይ የተጀመረው የወንጌል ጉዞ ቀራንዮ ተራራ ላይ አይደለም። ስለዚህ እዛ ላይ ደርሶ መቆም ነው።
ዝም ብለን ደብረ ታቦር ላይ ወጥተን በዚህ መኖር ለእኛ መልካም ነው ብንል ሊተወን አይፈልግም እግዚአብሔር። ምክንያቱም ክብር የምናገኘው እዛ ላይ ሳይሆን ቀራንዮ ላይ ስንሄድ ስለሆነ ነው። እንግዲህ ቤተክርስቲያን ወደድንም ጠላንም የተወለደችው ከመስቀሉ ነው። ከመስቀል ሳይወርድ ነው ቤተክርስቲያንን የወለዳት። ከጎኑ በፈሰሰው አይደለ የወለዳት። ከዚያ ስለሆነ የምትወለደው የምትነቃው። ከጎኑ ፈያታዊ ማነው ይሄ ለንጊኖስን በወጋው ጊዜ ጎኑን የክርስቶስ ጎን የገነት በር አድርገነዋል። የገነት በር አድርገነዋል እና የገነት በርም እዛው ላይ ነው ያለው። ከቤተክርስቲያን የተወለደችው ከዛው ነው። እንግዲህ በመጀመሪያው አዳም ከጎኑ ሔዋንን አስገኘ አይደለም የምንለው። ሁለተኛው አዳም ኢየሱስ ክርስቶስ ደግሞ ከጎኑ ቤተክርስቲያንን አስገኘ ነው የምንለው። ቤተክርስቲያን ማለት እኛ አይደለም። እኔ ማለት እኮ በመስቀል ላይ የተወለድኩ ነኝ፣ ከጎኑ የተገኘው ነኝ ማለት ነው። አዳም በእንቅልፍ ላይ በነበረ ጊዜ ነው እንደሚታወቀው ሔዋን የተገኘችው። ቤተክርስቲያንም ልክ እንደዚያው ክርስቶስ ማእከለ ነቂዕ ወነዊም በሆነ ጊዜ አዳም ፈጽሞ ሳይተኛ ፈጽሞም ደግሞ ሳይነቃ እንደምንለው ሁሉ ክርስቶስም በመለኮቱ ንቁህ ነው፣ በሰውነቱ ደግሞ ምውት ነው፣ ንጉም ነው ማለት ነው። በሰውነቱ ተኝቶ በመለኮቱ ነቅቶ ነው። ያ ማለት በመንፈስ ሕያው ሆኖ ማለት ነው ቤተክርስቲያንን የወለዳት ማለት ነው። እና እንዲህ ባለ ሁኔታ የተገኘች ቤተክርስቲያን ከመስቀል መቼም ልትወርድ አትችልም። ደግሞ የምትቀበለውን መከራ የክርስቶስ መስቀል እንዲያደርግላት። መከራ እኮ ሁለት አይነት ነው። አስብ እንግዲህ መስቀል እኮ የክርስቶስ ብቻ አይደለም ቀራንዮ ላይ የነበረው፣ የፈያታዊ ዘጸጋም መስቀል አለ አይደል? እሱም እኮ መስቀል ነው። መከራ ሁሉ ጸጋ የሚያስገኝ አይደለም። መከራማ ቃየልም እኮ መከራ ተቀብሏል። እንደ አቤል ግን አልተመዘገበለትም። ቃየልም የሞተው በሰው እጅ ነው። አቤልም የሞተው በሰው እጅ ነው። ምንድነው ልዩነቱ ካልከኝ ቃየል በክፋቱ ነው፣ አቤል ግን በደግነቱ። ያስመዘገበለት ይሄ ነው ነው። በሰይፍ የሚቀጡ ነገስታት ፈርዶባቸው የሚሞቱ እኮ ሰማዕታት ብቻ አይደሉም። በጣም ብዙ ወንጀለኞች እንደዚያ ይደረጋሉ። እስር ቤት መግባት ለዮሴፍ በረከት ሆኖለታል። ከዮሴፍ ጋር ለነበሩት ለንጉሱ መጋቢዎች ግን በረከት አይደለም። በቅጣታቸው በኃጢአታቸው ምክንያት የመጣባቸው ስለሆነ ማለት ነው። ዳዊት ምን ይላል? የጻድቃን ሕመማቸው መከራቸው ብዙ ሕማሞሙ ለጻድቃን ይላል፣ ወእምኩሉ ያድኅኖሙ እግዚአብሔር፣ ነገር ግን እግዚአብሔር ከክፉ ሁሉ ያድናቸዋል ብሎ ይናገራል። ስለ ጻድቃን ነው የሚናገረው። ሌላ ቦታ ላይ ግን ምን ይላል? ወሐሙ በኃጢአቶሙ፣ በኃጢአታቸው ምክንያት ታመሙ ይላል። ስለዚህ ኃጢአትም መከራን ታመጣለች፣ ጽድቅም መከራን ታመጣለች። ኃጢአትም መስቀል ናት፣ ጽድቅም መስቀል ናት። ሁለቱም መስቀል ናቸው። እንደውም አንዱ ሲመጻደቅ ምን አለ ይባላል፣ እግዚአብሔር ማረው እንዲያው የምነካው እሱን እንደው ይሉታል። ሄደው ተሰብስበው ጓደኞች የኔ ቢጤ እንደው ጥቅስ የሚያውቅ ግን በወንጌል የማይኖር ሰው ነገር ነው መሰለኝ። መቼስ እንግዲህ ብዙ ሕማሙ ለጻድቃን ይል አይደለ ይላቸዋል። አይ እሱ ነገር እንደዛማ ከሆነ ወሐሙ በኃጢአቶሙ የሚልም እኮ አለ። በምን እንደታመሙ ሳናውቅም ብቻ ግን እግዚአብሔር ይማረው ብለው ትሄዱ ይባላል። እና ሁለቱ ሊቃውንት የተነጋገሩት ነው ይሄ እንግዲህ ተመልከት። ስለዚህ መስቀል ሁለት አይነት ነው። አሁን እንደ መስቀሌ እቆጥርልሃለሁ ማለት ምን ማለት ነው? መከራ ክርስቶስ የሞታትን ሞት እንደ ሞቱ ተቆጥሮላቸዋል ማለት ነው ሞታቸው። የተክለ ሃይማኖት ሞት ክርስቶስ የሞታትን ሞት ነው የሞቱት። ምክንያቱም ስለ ጽድቅ ተሰደዋል፣ ይህን እናውቃለን። መንነው ዋሻ ገብተዋል። ይህን ዓለም ኅድግዎ መንንዎ ዘኢኀደገ አይደል የሚለው፣ አባቱን እናቱን ያልተው አይደል የሚለው ወንጌል። ስለ ወንጌል እናትና አባታቸውን ትተዋል። ስለ ወንጌል ሑሩ ወስብኩ ተብለዋልና ወጥተው ዞሮ አስተምረዋል። ስለ ወንጌል ሁሉን አድርገዋል። የወንጌል ማህበርተኛ ሆኖ ይቆጠር ዘንድ አይደለም የሚለው ቅዱስ ጳውሎስ። የወንጌል ማህበርተኛ ሆኖ ለመቆጠር ያንን አድርገዋል። ከመናንያን እንዳንዱ ለመቆጠርም ዋሻ ገብተዋል። ክርስቶስ 40 መዓልት 40 ሌሊት ቆሞ እንደጸለየ ቆሞ ጸልየዋል። ክርስቶስ 40 መዓልት 40 ሌሊት እንደጾመ 40 መዓልት 40 ሌሊት ጾመዋል። ምንድን ነው ያላደረጉት ነገር? ክርስቶስ ደቀ መዛሙርቱን ዝቅ ብሎ እንዳገለገለ እሳቸውም ገዳም ገብተው ውሃ ቀድተው ዳቤ ጋግረው ንፍሮ ቀቅለው መነኮሳቱን አገልግለዋል። ደቀ መዛሙርቱ ማለት እንደዚህ አይደሉ እንዴ? እንደ ክርስቶስ እንደ መሰሉት ተክለ ሃይማኖት በትህትና ነው። ዝቅ ብለው እግር በማጠብ ክርስቶስን መስለውታል። በትህትና በማገልገል ነው። እስኪ እንትን ብትሄድ ዛሬ ራሱ ሐይቅ እስጢፋኖስ ብትሄድ ተደግፈዋት ዳቤ ጋግሩ የነበረበት ዘመን። ዳቤ ማለት እንግዲህ ለአንዳንዶቹ እንዲገባቸው በተለይ ለምዕመናን ግልጽ እንዲሆን መናንያኑ የሚመገቡት ምግብ ነው። አንድ ሰው የሚያመስለው ሐይቅ እስጢፋኖስ በባህሪውም የወንድ ገዳም ነው፣ ሴት አይገባበትም። ወንዶች ናቸው የሚቀቅሉላቸው። እዛ ነው አቡነ ተክለ ሃይማኖት በእጃቸው እያማሰሉ ንፍሮውን ራሱ የፈላውን ንፍሮ በእጃቸው ያማስሉት የነበረ እዛ ነው። ለከዊነ እሳት ደርሰው ስለነበር ማለት ነው። እንደዚያ ሲያደርጉ አበምኔቱ አይተዋቸው ነው። እንደውም ልጄ ከዚህ በኋላ ይበቃል እረፍ ሲሏቸው ክብር የተገለጠ ብለው ወደ የሚሄዱት። ተክለ ሃይማኖት ያኔ ሲያገለግሉ ለእረፍት የሚደገፏት ለማረፍ ሲፈልጉ አይቀመጡም። ምክንያቱም ስራው ብዙ ነው። ለብዙ መናንያን ነው ምግብ ያዘጋጁት።
እና ደገፍ ብለው የሚያርፉባት እንጨት ደርሳለች። በቅርቡ ሄጄ ስለነበር አይቻታለሁና ማለት ነው። እዛም ስትሄዱ ተክለ ሃይማኖት አገልጋይ ናቸው። ደብረ ሊባኖስም ስትሄዱ ጦር ተክለው የሚሰግዱ መነኩሴ ናቸው። እንትንም ስትሄዱ ደግሞ ደብረ ዳሞም ስትሄዱ እንደዚሁ አገልጋይ ናቸው። ተክለ ሃይማኖት የትም ቦታ ስትሄዱ አገልጋይ ናቸው። ወንጌል ምን ስለሚል ነው እንደዚህ? ወንጌል ምንድን ነው? ወንጌል ምንድን ነው ስትል አንተን ለአገልጋይነት የሚያዘጋጅ ነው፣ ለጌትነት አይደለም። ምክንያቱም በወንጌል ምንድን ነው ተብሎ የተጻፈው? ዘይፈቅድ ይኩን እምኔክሙ ሊቀ ይኩንክሙ ላእከ፣ ከእናንተ መካከል ወይም መምህር ሊሆን የሚወድ ሰው ምን ይሁን? አገልጋይ፣ ጌታ መሆን የሚፈልግ አገልጋይ ይሁን ተብሎ የተጻፈው እና በወንጌል ከተጻፈው አንዱም አልቀረባቸው። እንደ ስደቱ ተሰደዋል። ዛሬ የሚራቡ የሚጠሙ ብፁዓን ናቸው የሚለው አስታርቀዋል። ከ10ሩ ብፁዓን መካከል ያላደረጉት የትኛው ነው? በነገራችን ላይ ፍጹማን ጻድቃን የሚባሉት ከ10ሩ ብፁዓን ሁሉንም ሲያደርጉ ነው። ከ10ሩ ብፁዓን ያላደረጉት አሁን ተክለ ሃይማኖት የላቸውም ማለት ነው። እና በወንጌል ውስጥ ያልኖሩት ኑሮ የለም። ጻድቃን ሊኖሩት የሚገባው ኑሮ በሙሉ ኑረው ነው የሄዱት። ከዛ ምን ሆነላቸው? በመጨረሻ ደዌህ እንደኔ መስቀል ትሆንልህ ነው። እንደኔ መስቀል ትሆንልህ ማለት ምንድን ነው? ዓለም የዳነበት ለዓለም ዋጋ ሆኖ የተከፈለ ነው ማለት ግን አይደለም። የኔን ሞት ትሞታለህ፣ እኔ የሞትኩት ሞት። ክርስቶስ የሞተው ሞት ምንድን ነው? ያለ ኃጢአት የተደረገ ሞት ነው። ባህርየ ስጋን ስለተቀበለ ብቻ የነፍስ ከስጋ መለየት የሚያስከትል ሞት ነው። ክርስቶስ የሞታት ሞት ማለት ነው። የክርስቶስ ሞት ማለት እኮ ስለሌሎቹ መሞት ማለት እኮ አይደለም። መሞት ማለት ብቻ አይደለም ትርጉሙ። ከክርስቶስ አንጻር ልክ ነው፣ ስለሌሎቹ ተላልፎ መሞት ነው። ከሌሎቹ ቅዱሳን አንጻር ስንመለከት ደግሞ ያለ ኃጢአት መሞት ማለት ነው። ለምን እንደመጣ ሁላችንም ስለምናውቅ ብዬ ነው። አሁን ቅዱሳንን የኔን ሞት ትሞታላችሁ ሲላቸው ወይም ደግሞ ሞት አደርግልሃለሁ፣ ሞትህ እንደኔ ሞት ትሆነ፣ ደዌህ እንደኔ ቆሰለው አለ አይደለም፣ ልክ እንደሱ ትሆንልሃለች ማለት ምን ማለት ነው? ያንን መከራ እንደተቀበልክ ይቆጠርልሃል ለማለት ነው እንጂ ስለ ሰው ብዬ እንደታመምኩ አንተም ስለ ሰው ትታመማለህ ማለት አይደለም። እና እንደው የትርጉም አለመረዳት አለመግባባት ነው ይህንን የሚያመጣውና እባካችሁ እንደው የመጻሕፍትን ባህላቸውን ትርጉማቸውን የሰው ወሬ እንኳን እንደው በሚገባ መርምሮ መረዳት ጥሩ ነው። በሌላ በኩል እንደው ምዕመናን ለእናንተ በተለይ ለኦርቶዶክሳውያን የምመክረው ምክር ምንድን ነው? ኢየሱስ ክርስቶስ ወልደ ዮሴፍ ሲሉት ምላሽ አልሰጠም፣ ዝም ነው ያለው። በሌላ ጉባኤ ወልደ እግዚአብሔርነቱን አስረድቷቸዋል። እኔ ከአባቴ የሰማሁትን አደርጋለሁ ብሎ ነገር፣ እናንተም ከአባታችሁ የሰማችሁትን ብሎ ዮሐንስ 8 ላይ ስትመለከቱት እንዲህ አይነት ትምህርት አለ። ከዕለታት በአንድ ቀን ይህንን አንዳንዴም ይኸውላችሁ ለውሸታም ሰው ሁልጊዜ እውነተኛ እንዳይመስለው እውነቱን የምንናገርበት መድረክ አለ። ሁልጊዜ ግን አይደለም። ሁልጊዜ እናንተና እያሉ እንደው እየነቀፉን ብለን አንሰብክላችሁም ለማለት ነው። እንደው እውነተኛውን ትምህርት ወደ መናገር ነው የምንሄደው የምናዘነብለው። አይሁድ ወልደ ዮሴፍ ባሉ ቁጥር ዮሴፍ ማን ነው፣ ኢየሱስ ማን ነው፣ ኢየሱስስ ማን ነው እየተባለ ትምህርት ቢሰጥ ኖሮ የሁሉ ወንጌል አይሰበክም ነበር። እውነት ለመናገር ዝም ብሎ ለአይሁድ ምላሽ በመስጠት 3ቱ ዓመት ያልቅ ነበር። አይሁድ ጥያቄ ያላነሱበት ቀን አለ። ጥያቄያቸውን በጥያቄ እየመለሰ ያን ጥያቄ እስኪመልሱ ድረስ አንድ ሳምንት እሱ ያስተምራል። እንዲህ እያደረገ ነው ያስተማረው እንጂ አይሁድማ በየቀኑ ጉባኤ እንዲፈታ ያላደረጉት ጥረት አልነበረም። እና ይህን በሚገባ ምዕመናን እናንተ ልታስቡበት ይገባል። ትምህርት ለማስፈታት ሆን ብለው ገድላት ላይ የተሰማሩ ሰዎች ስላሉ ነው ይህንን የምላቸው። ብቻ ነገር ለይተው ያወጣል ማለት ነው። ያ ለጉዟችንን ለማደናቀፍና የወንጌል ስርጭታችንን አገልግሎታችንንም ለማዳከም እነሱ ላይ ብቻ ጊዜ ይላሉ፣ እናንተ መንቃት ይገባቸዋል ብዬ ምክር ማስተላለፍ ምክር ቢጤ ነው ለማስተላለፍ ምክር ለማለት ስለሚቀርብ ምክር ቢጤ ለማስተላለፍ እፈልጋለሁ ለማለት ነው። እግዚአብሔር ይስጥልኝ። እየተሰማ አይደለም ዘማሪ።
አሜን። ቃለ ያሰማልን ጌታ። በእውነት እንዴት አድርጎ ከነገረ ክርስቶስ ትምህርት አይሰማዎትም?
ይሰማኛል።
ይህንን የቅዱሳን ቃል ኪዳን ከነገረ ድነት ጋር እንዴት እንደሚታይ እስቲ ምናልባት ዛሬ አቡነ ተክለ ሃይማኖትም ስለሆኑ እንደውም አንድ ብጨምር ደስ ይለኛል፣ ፈቃደኛ ከሆኑ የኔታ። መቃብርህን የረገጠ፣ በተለይ ገድለ ተክለ ሃይማኖት ላይ እዚህ ደጅን የረገጠ መቃብርህን የረገጠ እምርልሃለሁ ይላል እና አንዳንድ ሰዎች ይሄን ይሄ ከነገረ ድነት ጋር ይጋጫል። በዚህ በኩል ለመዳን እምነት፣ ጥምቀት፣ ስጋው ደግሞ ለመዳን ያስፈልጋል እያላችሁ በዚህ በኩል ደግሞ በአቋራጭ ሌላ የመዳን መንገድ አለ ወይ? መቃብርን የረገጠ፣ መካንን የረገጠ፣ እዚህ ቦታ የመጣውን ደብረ ሊባኖስ የረገጠውን እምርልሃለሁ ይላል። ይሄ ማለት መጠመቅ አያስፈልግም እያላችሁ ነው ወይ? መዳን በእምነት የሚለው፣ መዳን በጥምቀት፣ መዳን በስጋው ደግሞ መዳን፣ እነዚህን ሁሉ ፓኬጆች የያዘ ሆኖ ሳለ በዚህ በኩል ደግሞ በቅዱሳን ቃል ኪዳን እድናለሁ ይላል። ስለዚህ እነዚህ ባይጠመቅ፣ ስጋው ደግሞ ባይቀበል፣ መቃብሩ ስል ስለደረሰ አንድ ሰው መንግስተ ሰማያት ይወርሳል ማለት ነው ወይ ብሎ የሚያቀርቡ ሰዎች አሉ። ስለዚህ ይሄ ክርስቶስ ተሰቅሎ ሞቶ ካዳነን የማዳን ትምህርት አስታርቁ የሚሉ ሰዎች አሉ። የጌታ
እንዲህ አይነት ቃል ኪዳኖች ስንመለከታቸው ምናልባትም ይሄ ብቻ በቂ ነው እንደማለት ሊቆጠር ይችል ይሆናል። ምናልባትም እና እንደዛ ለኦርቶዶክሳውያንም ቢሆን እንደዛ ሆኖ እንዳይታይ ጥንቃቄ ያስፈልገዋል። አንዳንዴ በተዛባ አረዳድ የሚረዱትም ስላሉ ነው። ስንፍናቸውን መጋረጃ ቆጥረውት ሲያልፉ ይታያል። አንዳንድ ሰዎች ንስሐ ላለመግባት ሲጠቀሙበት፣ ላለመቁረብ፣ ሌላም ሌላም። ወንጌል እንዲህ በመሽለክለክ የምትወረስ ህይወት የምትኖር ህይወት አይደለችም። ወንጌል የሰነፍ እርሻ አይደለችም። በሚገባ በማስተዋል በመድከም የምንወርሰው ህይወት ነው ያለው እንጂ አንዳንዶቹ በቁማቸው በእሳት የተጣሉ፣ አንዳንዶቹ የተጠሉ አይደሉም። ተክለ ሃይማኖትን ስናነሳ አቡነ ተክለ የሚያልቅ ነው፣ ተነግሮ የሚያልቅ አይደለም የተቀበሉት መከራ። እንደዛ ባለ ሁኔታ ነው መንግስተ ሰማያት የምትወረሰው። ነገር ግን እንዲህ አይነት እንትኖች ለብቻቸው ስለቆሙ እንደው ለብቻቸው ናቸው ማለት አይደለም። ገድልን የሰማ ያሰማ፣ ዝክርን የዘከረ፣ ቦታን የረገጠ እምርልሃለሁ የሚለው ነገር ይድናል፣ መንግስተ ሰማያት ይገባል የሚለው ብቻውን ስለተቀመጠ የብቻ ነው ማለት አይደለም። ሌሎችም ጉዳዮች አሉት። ይህ ማለት ምንድን ነው? የበላ ደሜን የጠጣ የዘላለም ሕይወት አለው ነው የሚለው። ጥምቀት የት ብሎ ያልከኝ እንደሆነ ጥምቀት ደግሞ በአንቀጹ ስለሚመጣ ነው። አሁን እዚህ ላይ ስጋዬን የበላ ደሜን የጠጣ ነው የሚያገለግል ስትባል እንዳልሆነ ያው ይገባል። ሁለት ክንፍ ሊያስፈልግ እንደሚችል ምንም ጥርጥር የለውም። የምናየው ነገር እንደዛ ስለሆነ ግን ስትጠራው ይበራል በክንፉ ነው የምትል፣ በአክናፉ አትልም። ያው በክንፉ ብለህ ነው የምትጠራው። እንዳንድ ክንፍ አድርገህ ልትጠራው ትችላለህ ማለት ነው። እኛም እያንዳንዱን በየቦታው ስለምናመጣው የተጠመቀ ይድናል የምንልበት ጊዜ አለ። ስጋውን የበላ ደሙን የጠጣ ይድናል የምንልበት ጊዜ አለ። ያመነ ይድናል የምንልበትም አለ። ንስሐ የገባ የዘላለም ሕይወትን ያገኛል የምንልበት አለ። እነዚህ አራቱ መሰረታዊ ናቸው። በነገራችን ላይ የአንድ ክርስቲያን መሰረታዊ የህይወት ምሰሶዎች እነዚህ አራቱ ናቸው። ከእነዚህ ውጭ ሆኖ ነገረ ድህነትን መሳተፍ አይቻልም። ንስሐ አንዱ ነው። ጥምቀት ሁለተኛው ነው። ቁርባን ሶስት። ምክንያቱም ጌታ ምን ብለዋል? በወልድ ያመነ የዘላለም አለው ነው የሚለው። ንስሐ ብትገቡ ብትመለሱ ትድናላችሁ ይላል። ወይም ደግሞ መንግስተ ሰማያት ቀርባለችና ምን በሉ ንስሐ ግቡ ነው የሚለው። ምክንያቱም የምትሰጠው ያቺ መንግስተ ሰማያት የምትባለው ዓለም ንስሐ ለገቡት ብቻ የምትሰጥ ስጦታ ስለሆነች ነው። ቁርባንም ልክ እንደዚያው ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ነው የሚለው። ስለዚህ አራቱም ለዘላለም ሕይወት አስፈላጊ ናቸው። ግን ምን ሲሆን ነው የሚሆነው? አንድ ሲሆኑ ነው ያ ውበት ሊመጣ የሚችለው ማለት ነው። አንድ ሰው እኮ ያደረገው ወርቅ እንዴት አምሮበታል ልንል እንችላለን፣ ወይም ያደረገው ጫማ እንዴት አምሮበታል ልንል እንችላለን። ግን ሰውየውን እንዲያጌጥ ያደረገው ጫማው ብቻ ነው፣ ልብሱስ የለም? ልብሱም አለ እኮ፣ ግን ሙሉውን አይደለም የተናገር። መናገር የፈለግነው ስለ ጫማው ብቻ ስለነበረ እንዴት ያምራል ጫማው ውበት ሰጥቶታል እንላለን እንጂ ልብሱ ባይኖር ጫማው ብቻውን ሊለበስ የሚችልም አይደለም። ሲጀመር ውበትም ሊያስገኝ የሚችል ነገር አይደለም። አካላችንን ራሱ በባህሪው ስንመለከተው እያንዳንዱን ብቻውን ብንመለከተው ውበት የለንም። ብዙ ስለሆነ ነው። አሁን መልካችን እዚህ ፊታችን ላይ ያለው ነገር ራሱ ብዙ ስለሆነ ነው ውብ የሆነው እንጂ አንድ አይነት ቢሆን ኖሮ ይሰለቸን ነበር በራሱ። እና ዓይን አለ፣ ጆሮ አለ፣ አፍንጫ አለ፣ ፀጉር አለ፣ ጺም አለ፣ ከንፈር አለ፣ እንዲህ እንዲህ እያለ ብዙ ነገር ፊታችን ላይ ይታያል ማለት ነው። ይሄ ውበት ሆኖ ሌላው አካላችን እንኳን አንድ ነው፣ ተመሳሳይ ነው እና ለዚያም ነው በልብስ ተሸፍኖ ይኖራል እሱ ደግሞ ማለት ነው። እና አሁን ወንጌልም ስትባል እነዚህን አራት መሰረታዊ ነገሮች በሙሉ የያዘች ናት። ግን ለየራሳቸው የቆሙ ነው የሚመስሉት። ሲተባበሩ ነው ግን ቤት መሆን የሚቻለው። እነዚህ ተባብረው ሲገኝ ነው። እገሌ ምን አይነት ቤት ነው ያለው ሲባል ሳር ቤት ወይም ቆርቆሮ ቤት እንላለን። ግን ቆርቆሮ ብቻ ነው ያለው፣ ማገር የለውም፣ ጭቃ የለውም ወይም ደግሞ ብሎኬት የለውም። ምንድን ነው ግድግዳው? ምንድን ነው ወለሉ? ምንድን ነው? እሱ ሁሉ እኮ ዝርዝር ጉዳይ አለ። ግን ምን ቤት ነው ያለው ሲባል ብሎኬት ቤት ነው ያለው ልንል እንችላለን። በቃ በአንድ ስም ነው የምንጠራው ማለት ነው። ወንጌልም እንዲህ አይነት ባህሪ አላት ነው። እንኳን ገድላትም ላይ ስንሄድ ልክ እንደዛው ነው። እነዚህን ነገሮች የፈጸመ ሰው ነው። ሲጀመርም ያላመነ ያልተጠመቀ እንዴት ሊሄድ ይችላል? ሳይምን ሳይጠመቅ ገበያ ወደዛ ሊሄድ አይችልም። ገበያ የሚሄድ ሰው እኮ ምን አይነት ሰው ነው? ገንዘብ የቋጠረ ሰው ነው። ወይም ሊሸጥ ወይም ሊሸምት ነው የሚሄደው ገበያ ሲሄድ። ገበያ ቤተክርስቲያን አይደለም። ባዶ እጅ ሄዶ ተሳልሞ የሚመለሱት ነገር አይደለም። ገበያ ወይም መሸጥ አለብህ ወይም ደግሞ የምትገዛ መሆን አለብህ። የምትሸጠው እንኳ ነገር ባይኖር ጉልበትን ትሸጣለህ አይደል? ዕቃ ትሸከማለህ፣ ገንዘብ ታገኛለህ። እንደዚህ ካልሆነ እንዴት ልታደርግ ትችላለህ? አሁን ገበያ ላይ ገንዘብ ያለው ብቻ እህል ሊሸጥ የቋጠረ ወይም ደግሞ የሚሸጠው የያዘ ነገር ብቻ ሊሄድ አይችልም። ያ ማለት ምንድን ነው? ምዕመናን ፍጹማን ጻድቃንም እኮ እዚያ ገዳም ይሄዳሉ። ደግሞ የኃጢአት ቁርጭኞች ደግሞ አለን። የጽድቅ ቁርጭኞች፣ የጽድቅ ያነሰችን ማለት ያነሰችብን ደግሞ ሰዎች ልንሄድ እንችላለን። በጻድቁ ጸሎት ተማጽነን ከጻድቁ በረከት ተሳትፈን ስንመለስ እግዚአብሔር ስለ ጻድቁ ብሎ የሚራራልን ማለት ነው። ስለ አብርሃም ብሎ ለሰዶም ሊራራላት ነበር አይደለም? ልክ እንደዚያ ስለ ጻድቁ ብሎ ሊራራልን ይችላል ብለን ስለምናምን ትምህርታችንም እንደዛ ስለሆነ ወደ መቃብራቸው ገድላቸው ወደ ተፈጸመበት ቦታ ላይ እንሄዳለን ማለት ነው። ይሄ አባቶቻችን ስራ የሰሩበትን ቦታ እግዚአብሔር ይወደዋል። ታስታውሱ ከሆነ ኢየሱስ ክርስቶስ ራሱ የተወለደው በአባቶቻችን ከተማ ነው። ለዚህም ነው በዳዊት ሀገር ተብሎ የተጠቀሰበትን በደንብ ልብ በሉና ስሙት ወንጌሉን። በዳዊት ሀገር መድኃኒት ክርስቶስ ተወልዶላል። ዳዊት ለምንድን ነው የተጠቀሰው? እዚህ ላይ ምንድን ነው አገልግሎቱ? የዳዊት ሀገር፣ ዳዊት እኮ ሞቷል፣ ተርፎታል ከሞተ ግን በዳዊት ሀገር መድህን ክርስቶስ አባቶች ስራ የሰሩበት ቦታ ላይ ራሱ ስራ ሰርቶበታል። ቀጥሎ እኛም አባቶቻችን የተጋደሉበት ቦታ ላይ የተክለ ሃይማኖት ሀገር እያልን እንሄዳለን። በተክለ ሃይማኖት ሀገር መቃብሬን አድርግልኝ፣ በተክለ ሃይማኖት ሀገር ኑሮዬን አድርግልኝ ብለን እንሄዳለን ማለት ነው። ክርስቶስ ወደ አባቶቹ ሀገር ከመጣ ከሄደ የአባቶቹን መቃብር ከጎበኘ እኛ የማንሄድበት ምክንያት ነው። በአዳም ራስ ላይ እኮ ነው ክርስቶስ የተቀበ የሞተው። የተቀበረውም እዛው አዳም መቃብር ላይ እኮ ነው። የተሰቀለበት ቦታ አዳም የሞተበት የተቀበረበት ነው። መቃብሩም ጥቂት እልፍ ብሎ ነው። ያው የአትክልት ስፍራ ተብሎ የሚጠራ ቦታ ላይ ነው። ጥቂት እልፍ ብሎ ዛሬ ኢየሩሳሌም ሄዳችሁ ሰዎች ታዩታላችሁ። ምንም የተራራቀ አይደለም። ኢየሩሳሌም በባህሪዋም ጠባብ ከተማ ናት። ጥቂት እልፍ ስትል አንድ ታሪክ፣ ጥቂት እዚህ አንድ ሀገር መስሎ የታየ እንደ ደቡብ እንደ ሰሜን አድርገን የተመለከትነው። እዛ ግን እዛችሁ እዛችሁ ባጭሩ ምንድን ነው በወንጌልም ላይ እንደተጻፈው በዳዊት ሀገር በአብርሃም ሀገር የአብርሃም ልጅ እንግዲህ የሚያሳየው እዚህ ላይ ነው። የአብርሃም ልጅ ተብሎ ነው የተጠራው። ክርስቶስም ራሱም እንኳን ሲናገር የአብርሃም አምላክ እያለ ነው ስሙን ይጠራ የነበረው እና አንዱ ስሙ እኮ የአብርሃም አምላክ መባል ነው። እኔ የተክለ ሃይማኖት ልጅ መባል አንዱ ስሜ ነው። የአባቴ ነው ተክለ ሃይማኖት በጽድቅ የሚወልደኝ በወንጌል የወለደኝ በክርስትና እንድወለድ ምክንያት የሆነ ወንጌልን እኮ እነሱ ያቆዩልን። እንደዛ ባይሆን ኖሮ እኔ ልወለድበት የምችል ማይገቡ አገኝ ነበር ኢትዮጵያ ውስጥ ጠብታ ጠብታ ማይገቡ ኢትዮጵያ ውስጥ ላገኝ አልችልም ነበር። ተክለ ሃይማኖት ነው ይዞ ያቆየኝ። ሐዋርያት ያቀበሉትን በቅብብሎሽ እንዳለ እስከ ተክለ ሃይማኖት ቆየ፣ ተክለ ሃይማኖት አቆየኝ። ስለዚህ አባቴ ነው ብዬ የተክለ ሃይማኖት ልጅ ብዬ ነው። ክርስቶስ እንደዛ ነው የዳዊት ልጅ ብሎ ራሱን የጠራው እና ይሄ አይደለም ለኛ ለኦርቶዶክሳውያን ሌሎችም ፈልጋለሁ ስለምታውቁ ማለት ነው። እና አባት እንዲኖረን የምንፈልገው ከዚህ የተነሳ ነው። ለክርስቶስም ግን ሰው ነው አባቱ እና ይህንን በደንብ መረዳት እንድንችል እያስቤ ነው። እግዚአብሔር ይስጥልኝ።
ቃል ያሰማል። እንደውም ጉዳዩ እንዴት ማየት እንዳለብን በጣም በጥልቀት ነው ያሳዩን። እንደው ዘይቤና መልስ አለማወቃችን እንጂ በቀላሉ መመለስ የምንችላቸው ጥያቄዎች ናቸው አሉ። ሲጀመር ሊባኖስ የሚሄድ ሰው መቃብርን የረገጠ ምራለሁ የሚለው እዛ የሚሄደው ሰው ያመነ ሰው ነው ያላመነ ሰው ነው? ያመነ ሰው ነው የሚሄደው። በ40 በ80 ቀኑ ያልተጠመቀ፣ ቅዱስ ሜሮንን ያልታተመ፣ በስጋው ደግሞ ያልከበረ ደብረ ሊባኖስ ገዳም ሊያደርግ ይላል ኦርቶዶክስ ያልሆነ ሰው ከመነሻው ራሱ። አንደኛ ደብረ ሊባኖስ አይ ዛሬ የተክለ ሃይማኖት ስማቸው የተከበረት ነው፣ ዛሬ እረፍቱ ነው፣ ዛሬ ልደቱ ነው ተብሎ ስጋው ደግሞ ሳይሰጥ ይመለሳል። አይ ችግር የለም ቃል ኪዳኑ ስላለ መካኑን ከረገጣችሁ እዚህ ቦታ ከረገጣችሁ ስትድኑ ስጋው ደግሞ ባትከውጭ የለውም የሚል መልስ እኮ በቃ የሚያስፈልገን real እና ደብረ ሊባኖስ ስትሄድ ቅዳሜ ቀን ነው የሚውለው። ደብረ ሊባኖስ ስንሄድ ጠዋት ቅዳሴ የለም፣ ስጋው ደግሞ የለም። አይ ቃል ኪዳን እኮ አላቸው፣ ቦታዬን የረገጠ እምራለሁ የሚል እኮ አለ። ስለዚህ በቃ ምዕመናን እናንተ ተገኝታችሁ ብትገኙ በቃ መካኑን ከረገጠ ትድናላችሁ። እሺ ምዕመናን ትላለች ቤተክርስቲያን። እንደውም ምን ይሳላል ደብረ ሊባኖስ ቃል ኪዳን አይቶ ደብሩ እንደዛ አይሰብክም። ደብሩ ደብረ ሊባኖስ real መሬት ላይ ያለው ሀቅ ማለት። ሁለተኛ ከዚህ ጉዞ ያደረገው ሰው ችግር ካሉን ከረገጡ ሰው ሊቀበልም አይልም። ኦርቶዶክስ ካለ ይረማል አበቃዋለሁ። ለዚህ ሚስጥር የሚበቃበት እንጂ የለም። ይሄን ሰው ስጋው ደግሞ እንዲቀበል አድርጉ ነው የሚለው እንጂ ቃል ኪዳናቸው ካለ ለምን እንሄዳለን ቤተክርስቲያን? ስጋው ደግሞ እንቀበላለን። ደርሶ መልስ ከሆነ ጉዳዩ ማለት ቦታው ርግጥ ከዛ መጥተህ በቃ የዛኔው ታገኘው። ቅድም እንዳሉት አባታችን አባት የሌላችሁ ሰዎች አባት ይኖራችሁ ጥሩ ነው ማለት ነው። በጣም ጥሩ መልእክት ነው። እግዚአብሔር ያክብርልን። ቀሳውስት እንኳን ደህና መጣችሁ። ይፍቱኝ ባርኩኝ። ቀሲስ ኪሮስ እንደምን አሉ? ሊቀ ሊቃውንት የመጨረሻውን ማጠቃለያ ነገረ ክርስቶስን አሁን የተማርነውን መጣ አድርገው ያዛድርገው በተለይ ላይ የሚሆን ዛሬ ከያዝነው ፍሬ ሀሳብ በሚቀጥለው ሳምንት ደግሞ ምንም ትምህርት ምን እንደሆነ ያስታውሱናል። የታዘዙን እግዚአብሔር ይጠብቅልን፣ ያክብርልን በእውነት።
እሺ፣ የተባለውም ቃለ ሕይወት ያሰማልን። በእውነቱ ቤተ ክርስቲያን ወንጌልን የምትሰብክበት መንገድ በጣም ይገርመኛል። እንዲህ አይነት ዜማ፣ አይነት ዝማሬ ራሱ ሰው የሚያስፈልጉት ነገሮች ብዙ ነው። እንደምታውቁት ዜማ መስማት የሚፈልግበት ጊዜ አለ። በንባብ መቆየት የሚፈልግበት ጊዜ አለ። በተለያየ መንገድ ሰው ራሱ የሚያስበት ጊዜ አለና እሱን ሁሉ ነገር ነው በዚህ ላይ የምንመለከተው። ስለዚህ ቤተክርስቲያኒቱ ምንም ያላጎደለችበት መሆኑን እዛው እንረዳለን። መቼስ ሰው የሚደሰትበት መንገድ እግዚአብሔር ሲያበዛለት ለአንዳንዱ ጉሮሮ ያርክለትና ደስ የሚል ማሪክ የሆነ ጣፋጭ የሆነ ዜማ እንድንሰማ ያደርጋል ማለት ነው። ከምድር ጣፋጭ ውሃን እንደሚያመነጭ ከልጆችም ጣፋጭ የሆነ ዜማ እንድንሰማ ያደርጋል እግዚአብሔር ማለት ነው። ስለዚህ ስለ ሁሉም ነገር እግዚአብሔር እናመሰግነዋለን። ሊቃውንቱንም የለን በየበዓታቸው። የዛሬው ትምህርት እንደሰማችሁት ትምህርተ ክርስቶስን ነው ስናይ የነበረ። ትምህርቱን እያንዳንዱን ያው የቤተክርስቲያን የዘወትር ትምህርት ነውና ልንጨርሰው የምንችል አይደለም ለማለት ነው። እያንዳንዱ ክርስቶስ የተሰጠበት ጊዜ፣ የተሰጣቸው ሰዎች፣ ለምን ምክንያት እንደተሰጠ እያለ ብንሄድ በጣም ብዙ ምክንያቶች ነው ያሉት። ከባህል አንጻር፣ ከወቅታዊ ጉዳዮች አንጻር የሚታይ የሚተረጎም አይነት እንትን ነው ያለው አንዳንዱ ስትመለከቱት እና የትምህርተ ክርስቶስ በጣም ብዙ አይነት ሆኖ ነው የምታዩት። ራሱን ችሎ አንድ መጽሐፍ ትልቅ ግዙፍ የሆነ መጽሐፍ ሊሆን ይችል ጉዳይ ነው የሚሆነው። ይሄ ሁሉ መጽሐፍ የትምህርተ ክርስቶስ ውጤት ነው። ትምህርት የለም እኮ ሲጀመር እና የሐዋርያትን መልእክት ትምህርተ ክርስቶስ ነው፣ ሌላ ነገር የለውም። በዚያ መንገድ የመጣውን የተሰናዳውን ነገር በአንድ ጊዜ ጨርሰዋለን ማለት አይደለም። ግን ባለጭር ጊዜ ቢያንስ ክርስቶስ ለምንድን ነው ያስተማረው፣ የት ነው ያስተማረው፣ እንዴት ነው ያስተማረው የሚለውን ነገር ትንሽ ማወቅ ጥሩ ስለሚሆን ነው ይህንን የምንሰጠው። አንዳንዴ መጽሐፍ ትንሽ አድርጎ መምጣት ነው አይደለም research እንጂ መጽሐፍ አይደለም research የሚሆነው። ስለዚያ ምናልባትም 1000 ገጽ ያለውን መጽሐፍ ላይ 10 ገጽ ጥናት ይዞ መምጣት ነው። ስለዚህ ማውራት ማለት ነው። እየሰለጠን ስንሄድ እንደውም ገጽም ወደ አንድ ገጽ ልናወርድ እንችላለን። ይሄ በጣም እንትን ስንል እየሰለጠን ስንሄድ ነው ፕሮፌሰሮቹን አሳጥረህ እንደዛ ገጽ በዚህ ይላል ገጽ አምጣው ብለው ለዛ ነው። ድሮ እንደምታውቁት ኮምፒውተር እንትን ላይ ቴሌቪዥን ልበል መሰለኝ ቴሌቪዥን በጣም ትልቅ ነበር። ዓለም እየሰለጠነች ስትሄድ ግን እያነሰ እያነሰ እንደሄደው ሁሉ አሁንም ያው አሳጥረን ገለጥ ነው ያንን የ3ቱን ዓመት ትምህርት እንኳን የክርስቶስን የአንድ ሰው የ3 ዓመት ትምህርት በእውነቱ ተነግሯል። እንደው እሱ ሊሆን አይችልም። ሆኖም ግን እንደው ትምህርቱ የተሰጠው ለእነማን ነው የሚለውን ነገር እንደው ባጭሩ ለማየት ያክል ትምህርቱ የተሰጠው ለኃጢአተኛ ሰዎች ነው። በጠቅላላው ጥቅልል አድርገን ስናየው ለኃጥአን የተሰጠው ትምህርቱ። ከዚያ መካከል ቀራጮች ነበሩ። ከዚያ መካከል ዘማውያን ነበሩ። ከዚያ ከሚማሩ ሰዎች መካከል ጉቦች እና የተለያየ የተሰማሩ ሰዎች ነበሩ።
እነዚያ መካከል ላይ እያንዳንዳቸውን ኃጢአታቸውን አልገለጠባቸውም፣ ግን በጠቅላላ ሰጥቷቸዋል ማለት ነው። መቼስ መድኃኒት የሚቀመጥ በህመምተኛ ሕዝብ መካከል አይደል? እንታመማለን ብለን ስለምናስብ ነው መድኃኒት ገዝተን የምናኖረው አይደለም። የማንታመም ቢሆን ሊያደርግልን ይችላል መድኃኒቱ። እና የቅዱስ ወንጌልም በኃጥአን መካከል የተሰበከ መጽሐፍ ነው። መድኃኒትን ሕፃናት የማይደርሱበት ቦታ ይባላል። ወንጌል ግን እንደዛ አይደለችም። ሕፃናትም ኃጥአንም የሚደርሱበት ቦታ ላይ ሰበክ የቻለች ወንጌል እናት ማለት ነው። እንግዲህ ትምህርተ ክርስቶስ በክርስቶስ ትምህርት የተጀመረው፣ በክርስቶስ ደም የጸናው፣ በመጨረሻ በደሙ ነው ያተመው። ትምህርተ ክርስቶስን ልዩ የሚያደርገው አንደኛው ይኸው በደሙ ያጸናው ነው፣ በደሙ ያተመው ነው። ፍጡር ቢሆን ኖሮ ሊያጸናው ሊያተመው አይችልም። የሐዲስ ኪዳን መጽናቱ ምስክሩ የቆመው ያው ብሉይ ኪዳን በደም ነበር አይደል የተመሰረተው። ሐዲስ ኪዳን ደግሞ በክርስቶስ ደም እንዲጸና ማለት ነው። ከዛ ሲቀጥል ትምህርተ ክርስቶስን ከሌላው ልዩ የሚያደርገው እንደ ባለቤት ሆኖ ስላስተማረው ነው። እንደ ባለቤት ሆኖ ስላስተማረው ማለት ምንድን ነው? እኔ እያለ ስላስተማረ ማለት ነው። ሙሴ እግዚአብሔር እንዲህ አለ ብሎ ነው የሚያስተምር። ክርስቶስ ግን እኔ ብሎ ነው ያስተማረው እና ባለቤቱ ያስተማረው ትምህርት ነው። ይህንን ሐዋርያው ቅዱስ ጳውሎስ ነግሮናል። ምን ያክል ትልቅ ሕግ እንደሰራልን፣ ትልቅ ትምህርት እንደተማር ለዕብራውያን በጻፈው መልእክቱ ምዕራፍ 1 ቁጥር 1 ላይ ደግሞ ዘመን ለአባቶቻችን እግዚአብሔር በብዙ አይነት መንገድ ተናገረ። በእኛ ዘመን እግዚአብሔር በልጁ ነገረን ብሎ ነው የተናገረው እና የእኛ መምህራችን ክርስቶስ ነው። ክርስቶስ እኛን ደቀ መዛሙርት ለማድረግ እሱ መምህር መሆን ነበረበት እና እሱ መምህር ሆኖ አስተምሮናል ማለት ነው። እንደ ለሰብአ ሰገል እንደታየው ንጉሥ ሆኖ ቢቀጥል ኖሮ ምን እንገብርለታለን? እንገብርለት ወርቅና ብር ቢኖረንም ቅሉ ክርስቶስ የመጣው ወርቅና ብር ለመሰብሰብ አይደለም፣ ሰዎችን ለመሰብሰብ ነው። ሕይወታችን ደግሞ መገበር የምንችለው ንጉሥ ሲሆን ሳይሆን መምህር ሲሆን ነው ክርስቶስ። ለዚህም ነው ንጉሥ ሆኖ ሳይሆን መምህር ሆኖ በእኛ መካከል ሲመላለስ ያገኘ ነው። ለዚህ ነው መምህር ሆነና የዘላለም ሕይወትን ጉዳይ ጠየቅ ነው። እንዴት ይላል መሰላችሁ? የዘላለም ሕይወት ጉዳይን ለመጠየቅ ራሱ እኮ የተቻለው የተፈቀደልን መምህር ሆኖ ስላገኘ ነው። ንጉሥ እኮ የዘላለም ሕይወት ጉዳይ አይጠየቅም ሲጀመር። የሚጠየቀው ሌላ ነው። የንጉሱ ጥያቄ ታውቁታላችሁ። ግብር በዛብን አቅልልን፣ እንዲበልልን እንዲበልልን ሊባል ይችላል። ክርስቶስ መምህር ሆኖ ስለመጣ ነው የዘላለም ሕይወት ጉዳይ የጠየቅነው። እሱ ብቻ ማለት ነው። ስለ አብ ስለ መንፈስ ቅዱስ ሁሉ ጠየቅ ነው። መምህር ሆኖ ባይመጣ ጠይቀዋል እንዴ? ፊልጶስ ተነሳና ምን አለው? ዮሐንስ 14:7 ላይ እንደምናየው አርእየነ ለአብ ወያክለነ ያለው፣ አብን አሳየንና ይበቃናል ነው ያለው። በቃ ይበቃናል ብሎ ተናገረ ማለት ነው። እና እንዲህ ለመጠየቅ የቻለው መምህር ሆኖ ስለመጣ ነው። ማቴዎስ 13:6 ላይ ስንመለከት ተርጉምልን የገባንን ነገር ሁሉ አቀራራለን ብለን መጠየቅ የቻለው ንጉሥ ሆኖ ቢመጣ ኖሮ ሰራዊቱ ወታደሩ ሲያስቀምጠን አለ። እኛን ድሆችን፣ እኛ ሐዋርያትን፣ እኛን አሳ አስጋሪዎችን፣ እኛ ገበሬዎችን ማን ያስጠጋን የሚችል የነበረው? ግን መምህር ሆኖ መጣ። ስብሐት በእውነቱ ክብር ይገባዋል። እና እንደዚህ ሆኖ በመምጣቱ ነው የመጣ ነው። ለመምህር ነው ሁሉም ሊቀርበው የሚችለው መምህር። በነገራችን ላይ ይኸውላችሁ በደንብ ማለት ያለብን መምህርን ሁሉ ይቀርበዋል። አሁን አሳ ሊበላ የፈለገ ነው የሚቀርበው አይደል? ወተት ነጋዴ ነው ወተት የሚጠጣ ሰው ነው። ወተት የማይወድ ሰው አለ? ወርቅ ነጋዴም ልክ እንደዚያው በወርቅ ሊያጌጥ የሚፈልግ፣ ወርቅ መግዛት የሚችል አቅም ያለው ሰው ነው ሊቀርበው። መምህርን ግን ሁሉም መቅረብ ይችላል። መምህር ለሁሉም ነው። ውሃና መምህር ሁሉም የሚያገኘው ቦታ ላይ ነው የሚቀመጠው። ለሁሉም ቅርብ ነው የለውም ለመምህር ነው። አሁን አሁን እንደው አጃቢ ያላቸው ተፈጥሯል አላውቅም። እንደዛ ካልሆነ መምህር እና ውሃ ያለ ገንዘብ የሚገኙ መሆን አለባቸው። መምህርና ውሃ ያለ ገንዘብ ይኸውላችሁ፣ መምህርና ውሃ በገንዘብ መገኘት ከቻሉ ሰው በህይወት መኖር አይችልም ማለት ነው። ሰው በህይወት መኖር አይችልም ማለት ነው። እና ርኩብ ለኩሉ የሚባሉት እነዚህ ሁለቱ ናቸው። ክርስቶስ የመጣው ሁሉም ሊያገኘው በሚችለው መንገድ ነው የመጣው። በዚያውም ላይ የተጎዳ ነው አተን ነው የነበረው። በእውነቱ ከዚህ በፊት የመጡ መምህራን የአባር የቸነፈር ይነግሩንና የዘላለም ሕይወትን ጉዳይ ይነግሩን አልነበሩ። ዘልቀው እስከ መጨረሻው ድረስ የሚነግሩን አልነበሩ። እነሱ ያውቁትም ያልተፈቀደላቸው ነበርና አንድነት ሶስትነትን ገልጠው አልነገሩንም። እንደ ክርስቶስ ሆኖ አልነገሩንም። አባቴ ይሰራል እኔም እሰራለሁ፣ አቡዬ ይገብር እስከ ይእዜ፣ አባቴ እስከ ዛሬ ይሰራል እሰራለሁ ብሎ ነው የሰራ ኢየሱስ ክርስቶስ። ስለዚህ እንደ አባቱ ሰርቶ እንደ አባቱ ተናግሮ ነው እንግዲህ ክርስቶስ ያሳመነን ያጠመቀን እና ይህ ሁሉ የተደረገልን በመምህርነቱ ምክንያት ነው እና መምህርነቱ በራሷ ሰፊ ጉዳይ ናት። ለዚህም ነው ቸር መምህር እያሉ ይጠሩት የነበረ ሰዎች ሁሉ 3 ዓመት ከ3 ወር ሲያስተምር በኤልያስነት ሲያስተምር የነበረ በመሆኑ ምክንያት ነው። በዚያ በመምህርነቱ ወዳጆቹን አክብሯቸዋል። ጠላቶቹ ደግሞ የሚጠሉትም ሰዎች ተለይተው መንገዳቸውን የራሳቸውን መርጠው መሄድ ችለዋል ማለት ነው። ንጉሥ ሆኖ ቢሆን እሾም እሸለም ባዩ ነበር የሚከተለው እንጂ ጸድቅ ባዩ አልነበረ የሚከተል። መምህር ሆኖ ስለመጣ ግን የሚጸድቁ ብቻ ናቸው የተከተሉ። አሁን ቃሉን የሚሰሙት የሚጸድቁ ብቻ ናቸው። መጽደቅ የሚፈልግ ሰው ብቻ ነው በነገራችን ላይ ቃሉን ለመስማት ጊዜ የሚኖረው፣ ጊዜ የሚሰጥ ማለት ነው። መጽደቅ በጣም የሚፈልግ ሰው ቃሉን ለመስማት ጊዜ ይኖረዋል ማለት ነው። ሐዋርያት መሾም መሸለም የሚፈልጉ እንደውም ወርቅና ብር አትያዙ ሲባሉ ሁሉ እሺ የሚሉ እነዚህ እኮ ነው ሐዋርያት ማለት እነዚህ ናቸው። ወርቅና ብር በኋላም ተናገሩ፣ ወርቅና ብር የለን ጣሉት ተብለው ጥለውታል። ግን በዚያ ፋንታ ስሙን ሰጥቷቸው ነበረ። ለካ ከወርቅና ከብር የተሻለ ስራ መስራት የሚችል ነገር ነበር የሰጣቸው ማለት ነው። በዚህ መልኩ ክርስቶስ አስተምሮናል ለማለት ነው። ዛሬም ድረስ እንግዲህ መምህራችን እያልን እንጠራዋለን። መምህራችን ኢየሱስ ክርስቶስ፣ መምህሬ ኢየሱስ ወይ ይላል ጸሎተ ንስሐ የሚያነበው፣ መምህሬ ኢየሱስ ክርስቶስ ብሎ ነው የሚጠራውና ዛሬም ድረስ መምህራችን እያልን እንጠራዋለን። ዛሬ በሐዋርያት ላይ፣ በካህናት ላይ፣ በጳጳሳት ላይ አድሮ የሚያስተምረን ነው። ያኔ ደግሞ በአካል ተገኝቶ ያስተማረን ስለሆነ ዛሬም የቤተክርስቲያን መምህሯ ክርስቶስ ነው። ምክንያቱም ቃል ኪዳኑ እንደዚያ ስለሆነ ነው። ማቴዎስ 28:19 ላይ ያለው እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ የሚለው ቃል ኪዳን ነው። እንደው ቃል ኪዳን በገድል ብቻ ያለ የሚመስላቸው ሰዎች ካሉ ያለ መሆኑን በዛውም ያውቁት ብዬ ነው። ይሄ ቃል ኪዳን ለቤተክርስቲያን ምንጊዜም የማይለያት የዘላለም ሀብት ነው። ዛሬም ክርስቶስ በቤተክርስቲያን ጉባኤ ያስተምራል። አትጥፉ ተማሩ ክርስቶስ ለማለት ነው ባጭሩ።
ዳግመ እምዝ፣ ዳግመ እምዝ ኢይረክቦ ከመዝ ሞት ለተክለ ሃይማኖት። ዳግመ እምዝ፣ ዳግመ እምዝ ኢይረክቦ ከመዝ ሞት ለተክለ ሃይማኖት። ኢይረክቦ እምዝ ሞት ለተክለ ሃይማኖት። ኢይረክቦ እምዝ ሞት ለተክለ ሃይማኖት። ይህን ይመስላል እንግዲህ የምናዘክርበት። ብዙ አየር እንዳልይዝ መንደር ውስጥ ስላለው ያው ይቅርታ ጠይቃለሁ። የድምፅ ጥራት
ቃል በጣም በጣም ይሰማል። ወተቅልቦን አይጨምሩልን
እንችላለን።
እንዴ ወቀበሉ እንዴት ይቀራል?
ወተ ቀበልዎ። በስብሐት ወበማህሌት ወተቀበልዎ መላእክት በስብሐት ወበማህሌት ወአብህዎ ኢየሩሳሌም ሰማያዊተ አብህዎ ለተክለ ሃይማኖት ወአብህዎ ኢየሩሳሌም ሰማያዊተ አብህዎ
በስመ አብ ወልድ፣ የሚገርም ወረብ ነው። በስመ አብ፣ እግዚአብሔር ይመስገን። በእውነት ቃሎት ያሰማልን። I think ኔትወርክ መሰለኝ ያወጣቸው፣ ብቻ ዝማሬ መላእክት ያሰማልን። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን።